ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች እንደምን ቆያችሁ? እግዚአብሔር አምላካችን የተባረከ ይሁን። ዛሬ እንደገና የዮሐንስ ራእይ ተከታታይ ትምህርታችንን ከመድረክ ባሻገር ስቱዲዮ ላይ ተቀምጬ እንደማስተላለፍ ከዚህ በፊት በገባሁት ቃል መሰረት ዛሬ ክፍል 8ን አብረን እንማራለን። ክብር ለኢየሱስ ብቻ ይሁን። ይህ ቪዲዮ ለብዙዎች እንዲደርስ share አድርጉ። የዩቲዩብ ቻናሉንም subscribe አድርጉ። ወዳችኋለሁ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል የዮሐንስ ራእይ ምዕራፍ 2 ከቁጥር 1 ጀምሮ እስከ 7 ድረስ ያለውን አብረን እናንብብና ጸልየን እግዚአብሔር የሚያስተምረንን እንማራለን። ክብር ለኢየሱስ ይሁን። እንደዚህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህን አውቃለሁ፣ ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራ እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ክብር ለኢየሱስ ብቻ ይሁን። ባለፈው እንግዲህ ከዚህ በፊት የነበረውን ቪዲዮ እንድታዩ ጋብዛችኋለሁ። ባለፈው በተወሰነ መንገድ ስለ ሰባቱ አብያተ ክርስቲያናት ጠቅለል ያለ overview ማየት ጀምረን ነበረ። ዛሬም ያንን ስለ ሰባቱ አብያተ ክርስቲያናት ጠቅለል ያለ overview እንደ ክፍል 2 አይነት ነገር አብረን እናሳልፋለን። ምክንያቱም ቀጥሎ ላሉት ለሰባቱ አብያተ ክርስቲያናት የተላከውን መልእክት በደንብ አድርገን ለመረዳት፣ መልእክቱን በደንብ አድርገን ለመጨበጥ አጠቃላይ ምንድን ነው የሚለውን ከምዕራፍ 2 እና ከምዕራፍ 3 አኳያ ማየት ይኖርብናል። ከዚህ በፊት እንግዲህ የዮሐንስ ራእይን ስንከፍል በሶስት ነበር የከፈልነው። በራእይ ምዕራፍ 1 ከቁጥር 19 መሰረት ያየኸውን ምዕራፍ 1 ማለት ነው፣ ዮሐንስ እያየ ያለውን ከዚህ በፊት ተምረን የጨረስነውን ማለት ነው። ምዕራፍ 2 እና ምዕራፍ 3 ደግሞ አሁን እየሆነ ያለውን የቤተ ክርስቲያንን ዘመን ማለት ነው። ምዕራፍ ከ4 ጀምሮ እስከ መጨረሻ ድረስ ደግሞ ከዚህ በኋላ ይሆን ዘንድ ያለውን ብሎ የዮሐንስ ራእይን በዚህ በሶስት ይከፍለዋል እና የመጀመሪያውን part እንግዲህ ያየኸውን የሚለውን ጨርሰናል። አሁን ደግሞ አሁን ያለውን የሚለውን ሁለተኛውን part ነው የምናየው። ባለፈው እንግዲህ የተወሰነ overview ሰርተን ነበረ ስለ ሰባቱ አብያተ ክርስቲያናት። ዛሬም እንደ ክፍል 2 ስለ ሰባቱ አብያተ ክርስቲያናት ጠቅለል ያለ ነገር እንመለከታለን። ከሚቀጥለው ጊዜ ጀምሮ እያንዳንዳቸውን በደንብ አድርገን እናያለን። ክብር ለኢየሱስ ብቻ ይሁን። እንግዲህ ስለ ቤተ ክርስቲያን ስለሆነ የምንነጋገረው ከትርጉሙ እንጀምርና ቤተ ክርስቲያን ማለት እንደምታውቁት ኤክሌዥያ ማለት ነው። ኤክሌዥያ ማለት ደግሞ ከሁለት ቃል የተገኘ ነው። ኤክና ሌዥያ ማለት ነው። ኤክ ማለት exist ማለት ነው። ሌዥያ ማለት ደግሞ የተጠራ ማለት ነው። እና ኤክሌዥያ ማለት ወይም ቤተ ክርስቲያን ማለት ተጠርተው የወጡ ሰዎች ስብስብ ማለት ነው። ቤተ ክርስቲያን ሕያው የሆኑ ተጠርተው የወጡ ሰዎች ስብስብ ነው እና የቤተ ክርስቲያን ራስ አንድ ነው። ሕያው የሆነ አንድ ራስ ነው ያላት። ከዚህ በፊት እንዳወራሁት ከአንድ በላይ ራስ ያለው አውሬ ነው አይደለ? እና ቤተ ክርስቲያን አንድ ራስ አላት፣ ሕያው የሆነ እሱም ክርስቶስ ነው። በዚህ ምድር ላይ ያሉ እረኞች፣ መጋቢዎች፣ በተለያየ ስፍራ ያሉ ሰዎች ባላደራዎች ናቸው። የቤተ ክርስቲያን ራሷ የቤተ ክርስቲያን ሕልውናዋ ኢየሱስ ክርስቶስ ነው። በመጀመሪያ ላሳስባችሁ የምወደው እነዚህ ሰባቱ አብያተ ክርስቲያናት local church ኦች ናቸው። አጥቢያ አብያተ ክርስቲያናት ናቸው። እግዚአብሔር በነገራችን ላይ በ local church ኦች ውስጥ አካል እንድትሆኑ እግዚአብሔር ይፈልጋል። ክብር ለኢየሱስ ብቻ ይሁን። ብዙ ጊዜ እኛ የምናስበው universal ኧን church ብቻ ነው የምንስለው። እግዚአብሔር ግን በ local በአጥቢያ ቸርቾች ላይ አባልና አካል እንድንሆን እግዚአብሔር አምላክ ይፈልጋል። ክብር ለኢየሱስ ይሁን። በዚህ አጋጣሚ በተለያየ ስፍራ በቤተ ክርስቲያን በተለያየ ሁኔታ ሰይጣን deceive አድርጓችሁ በቤተ ክርስቲያን አካል ውስጥ ያልተሳተፋችሁ ሰዎች በቤተ ክርስቲያን አካል ውስጥ ግቡ። እግዚአብሔር የሚሰራው በቤተ ክርስቲያን በኩል ነው። ኢየሱስ ክብር የሚገለጠው በቤተ ክርስቲያን በኩል ነው። ስለዚህ በቤተ ክርስቲያን አካል ውስጥ እንድትገቡ በጌታ ፍቅር አሳስባችኋለሁ። እና እነዚህን ደብዳቤዎች ስንመለከታቸው አንድ ነገር እኔ ትዝ ይለኝ ነበረ። ማለትም አሁን እኔ ላለሁበት ቤተ ክርስቲያን አንተ፣ አንቺ ይህንን ቪዲዮ በተለያየ ስፍራ ሆናችሁ የምትመለከቱ እናንተ ላላችሁበት ቤተ ክርስቲያን ኢየሱስ ክርስቶስ መልእክት ቢልክ ምን ብሎ መልእክት የሚልክ ይመስላችኋል? እና ከነዚህ ከሰባቱ አብያተ ክርስቲያናት መካከል ምን አይነት መልእክት ለእኛ እኔ ላለሁበት ቤተ ክርስቲያን አጥቢያ ይጻፋል ብላችሁ ታስባላችሁ? እንግዲህ በጣም እንድትከታተሉኝ እፈልጋለሁ። ከዛም በኋላ በየክፍል በየክፍላችን እንገባለን ማለት ነው። ህይወታችንን እየቀረጽን እያንዳንዱን ነገር በመልእክቱ መስታወትነት እናያለን። ይሄ ምዕራፍ 2 እና ምዕራፍ 3 እንደ መስታወት አይነት መልእክት ነው። ምዕራፍ 1 ላይ እንግዲህ የከበረውን ክርስቶስ የላቀውን ክርስቶስ ወደር የሌለውን በግርማው በክብሩ አይተነው ነበረ። ምዕራፍ 2 ላይና ምዕራፍ 3 ላይ ደግሞ ህይወት ተኮር የሆኑ መልእክቶችን ነው የምንማረው። ክብር ላይ እንደ መስታወት እነዚህ ነገር ከተማርን በኋላ በሌላ ሰው ላይ እንድናላክክ በሌላ ሰው ላይ እንድናሳብብ ሳይሆን ራሳችንን እንድናይ ህይወታችንን እንድናይ ከዛም በኋላ እንደ መልእክቱና እንደ ቃሉ ለመንቀሳቀስ ህይወት ተኮር የሆኑ መልእክቶችን ነው በምዕራፍ 2 እና በምዕራፍ 3 ላይ። ስለዚህ እነዚህ በሰባቱ አብያተ ክርስቲያናት የምናየው ነገር መስታወት ነው የምናየው። ራሳችንን የምንመዝንበት፣ ቤተክርስቲያናችንን የምናይበት፣ አካሄዳችንን የህይወት ጎዳናችንን የምንቃኝበት ህይወት ተኮር የሆነ መልእክቶችን ነው የምንካፈለው። ክብር ለኢየሱስ ብቻ ይሁንለት። ኢየሱስ ጌታ ነው። ከዛ በመቀጠል እነዚህን ሰባቱን አብያተ ክርስቲያናት ስንመለከታቸው አንዲቷን ኤፌሶንን ቤተክርስቲያን ሐዋርያው ጳውሎስ እንደመሰረታት እንግዲህ የሐዋርያት ስራ ላይ ምዕራፍ 18፣ 19፣ 20 እነዚህ ቦታዎች ላይ ስታነቡ ሐዋርያው ጳውሎስ እንደመሰረታት ይናገራል። ከኤፌሶን ውጭ ያሉትን ስድስቱን ቤተክርስቲያን በዋናነት ምሁራን ሐዋርያው ዮሐንስ ይህንን የዮሐንስ ራእይን የጻፈልን ሐዋርያው ዮሐንስ እንደመሰረተ ይነግረናል። በዚህ ውስጥ ያሉ specially አይሁዶች ከአይሁድ ወገን የመጡ ሰዎች እነዚህን የዮሐንስ ራእይ መልእክቶችን ቶሎ ይገባቸዋል። ምክንያቱም እነሱ መቅረዝ ሲባል ይገባቸዋል። የንጋት ኮከብ ሲባል አንዳንድ ነገሮችን ከብሉይ ኪዳን መጽሐፍት የተወሰዱ ነገሮች ይረዱታል። ቶሎ በቀላሉ ይገባቸዋል። ለአሕዛቦች ደግሞ እግዚአብሔር ብርሃንን ስለሚያደርግ እኛም የምንረዳበትን የህይወት አቅጣጫ እግዚአብሔር አምላክ ያደርግልናል ማለት ነው። ክብር ለኢየሱስ ብቻ ይሁንለት። እንግዲህ ከነዚህ ከሰባቱ አብያተ ክርስቲያን ከእያንዳንዳቸው የምንማራቸው ነገሮች አሉ። ለዚህ ዘመን ያው ብዙ ሰዎች የቤተ ክርስቲያንንም ታሪክ ያዩ ሰዎች እያንዳንዱ ቤተ ክርስቲያን የእያንዳንዱን የቤተ ክርስቲያንን ዘመን የሚያመለክቱ ናቸው ብለው ያስተምራሉ። ከቤተ ክርስቲያን ታሪክ ጋርም ይገናኛሉ። ልክ ነው። እሱ ግን ለዚች ዘመን አሁን እኛ ላለንበት ዘመን ከሰባቱም ቤተ ክርስቲያን የምንማረው ከሰባቱም ቤተ ክርስቲያን ለእኛ መልእክት የሚሆን ነገር የሚቀርልን በዚህ ዘመን ላለነው ቅዱሳን በዚህ ዘመን ላለችው ቤተ ክርስቲያን መልእክት ሆኖ የሚቀር ነገር አለ። ከኤፌሶን፣ ከሰመርኔስ፣ ከቲያጥሮን፣ ከጴርጋሞን፣ ከሰርዴስ፣ ከፊላደልፊያ፣ ከሎዶቅያ ከነዚህ ከሰባቱ የምንቀበለው የምንካፈለው መልእክት አለ። ስለዚህ እነዚህን ነገሮች ስትሰሙ አይ ይሄ የዚች የቤተ ክርስቲያን ጉዳይ የእኛን ዘመን አይመለከትም ብለን መተው ተገቢ አይደለም። ከእያንዳንዱ ቤተ ክርስቲያን ላለንበት ዘመን መልእክት እግዚአብሔር ስላስቀመጠ ማለት ነው። እነዚህን ሰባቱን አብያተ ክርስቲያናት በምናጠናበት ጊዜ በዋነኛነት ተደራሲያኑን ትኩረት አድርገን እንመለከታለን። አሁን ለኤፌሶን ቤተክርስቲያን ሲል ከኤፌሶን ቤተክርስቲያን ጋር ያለውን ነገር፣ ከኤፌሶን ከተማ ጋር፣ ከኤፌሶን መንፈሳዊ ነገር ጋር የተመሰገነችውን የተነቀፈችበትን ጉዳይ ከዛ ጋር እናይና ቤተክርስቲያኒቷና ሀገሪቷን ትኩረት አድርገን ከዛ በኋላ ደግሞ ሰባት አብያተ ክርስቲያናት ማለት ከዚህ በፊት እንደተነጋገርነው ሰባት ፍጹም ቁጥር ነው። ስለዚህ universal ኧን church ነው የሚያመለክተው፣ ሁሉንም ቅዱሳን የሚመለከት ነገር ስለሆነ አሁን እኛ ላለንበትም ዘመን ምንድን ነው መልእክቱ የሚለውን ነገር እንይዛለን። በእርግጥ ከእያንዳንዱ ቤተ ክርስቲያን በዋነኛነት የሚያንጸባርቀው የቤተ ክርስቲያን ዘመን ሊኖር ይችላል። የቤተ ክርስቲያን ዘመን አሁን የኤፌሶን ቤተ ክርስቲያን የቤተ ክርስቲያንን ታሪክ ያጠኑ ምሁራን መንፈስ ቅዱስ ከወረደበት ጊዜ ጀምሮ፣ መንፈስ ቅዱስ ከወረደበት already ከ30 ምናምን ዓመት ጀምሮ እስከ መጽሐፍ ቅዱስ ተጽፎ እስካለቀበት ሰዓት ድረስ almost እስከ 100 ድረስ ባለው በዛ ነው የሚጠቃለለው ብለው እያንዳንዱን ይከፋፍሉታል። እሱ ልክ ነው። በዋነኛነት የሚያንጸባርቅበት ዘመን ሊኖር ይችላል። ግን በየጊዜያቱ ከሁሉም የቤተ ክርስቲያን መልእክቶች የምንቀበለውና የምንካፈለው ነገር ነው። እነዚህ ሰባቱ አብያተ ክርስቲያናት ምሳሌ አይደሉም። አሁንም በተለያየ ስፍራ እድሉ የሚገጥማችሁ ሰዎች ሄዳችሁ ልትጎበኛቸው፣ ወደ ቱርክ አካባቢ ሄዳችሁ ልታዩቸው እነ ኤፌሶን ሌሎችንም almost አሁን ባለው መንገድ ላይ ትንሽ እንደ በፊቱ ባይሆንም አብዛኞቹ ጠፍተዋል፣ አብዛኞቹ ፈርሰዋል። ከዚህ በፊት እንደነገርኳችሁ local church disappear ልታደርግ ትችላለች። Universal ኧ church ግን መቼም disappear አታደርግም። ክብር ላይ ምናልባት ከአገልግሎት ከአንዳንድ ነገር አኳያ በትክክል ካለመራመድ አኳያ local church disappear ልታደርግ ትችላለች። Universal ኧ church ግን በደንብ አድርጋችሁ እንድሰሙኝ በየትኛውም ሁኔታ ላይ disappear አታደርግም። እና እነዚህ ምሳሌ ሳይሆኑ በእርግጥ አሁን ያሉ ናቸው። በተጨባጭ የነበሩ በሰዓቱ ዮሐንስ በሚያገለግልበት ጊዜ ዮሐንስ እንደው ከነዚህ ጋር የአንዳንዳቸውን ስናይ እንመለከት በጣም ቅርበት ነበረው፣ አገልግሏቸዋል። እና ለዛ ነው ኢየሱስ ክርስቶስ ምዕራፍ 1 ላይ ለዮሐንስ ከተገለጠለት በኋላ መልእክት እንዲጽፍ መልእክት የሚልክላችሁ ይሄ የከበረ ማንነት ያለው ፊቱ እንደ ፀሐይ የሚያበራ ደረቱን በወርቅ መታጠቂያ የታጠቀ ጸጉሩና ራሱ ነጭ የሆነ በእጆቹ ሰባትን ከዋክብት የያዘ በእያንዳንዱ የክርስቶስ ማንነት መገለጫ ለእያንዳንዱ ቤተ ክርስቲያን አክብረው ላኪው የከበረ ስለሆነ መልእክቱን አክብረው እንዲቀበሉ ሐዋርያው ዮሐንስ ይጽፍላቸዋል። ከነዚህ ከሰባቱ አብያተ ክርስቲያናት መካከል ሁለቱ ቤተ ክርስቲያን ነቀፋ አልተገኘባቸውም፣ ተመስግነዋል። የሰምርኔስና የፊላደልፊያ ቤተክርስቲያን ተመስግነዋል፣ አልተነቀፉም። አንዷ ቤተክርስቲያን ደግሞ መጨረሻ ላይ ያለችው ሰባተኛዋ የሎዶቅያ ቤተክርስቲያን ደግሞ ምስጋና አልተቀበለችም ከጌታ፣ ነቀፋ ብቻ ነው የተቀበለችው። ሌሎቹ የተቀሩት አራቱ ቤተክርስቲያን ከኢየሱስ ምስጋና ማበረታቻም ተቀብለዋል። ከዛ ባለፈም የሚነቀፍ ነገርም ተቀብለዋል። ክብር ለኢየሱስ ይሁን። እንደ ሰምርኔስና እንደ ፊላደልፊያ ቤተክርስቲያን ምስጋና ብቻ የበዛላት ቤተክርስቲያን እንድንሆን እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። እናንተ የምታመልኩበትም አጥቢያ ቤተክርስቲያን እንዲህ እንዲሆን ምኞቴ ነው። ምስጋና የበዛለት ክብር ለኢየሱስ ብቻ ይሁንለት። እንግዲህ እነዚህ ቤተክርስቲያኖች መስታወት ናቸው ብዬ ነግሬያቸዋለሁ። ቤተክርስቲያናችን ራሳችንን የምናይበት እነዚህን ኤፌሶን፣ ሰምርኔስ ብሎ ሰርዴስ ብሎ ሲቀጥል እነዚህ በከተማ ስፋት የተቀመጡ አይደሉም። በከተማው በቅደም ተከተል ወደ እስያ ወደ Minor Asia ስትገቡ ኤፌሶንን ቅድሚያ ላይ ታገኛላችሁ። ከዛ በኋላ እየቀጠላችሁ ያለውን በቅደም ተከተል ነው። አሁን ለምሳሌ እኔ ከአዲስ አበባ ሆኜ ነው ይህንን የማስተላልፈው። ወደ ሐዋሳ ለመሄድ ከፈለጋችሁ ከአዲስ አበባ ሞጆ፣ ደብረ ዘይት፣ ዝዋይ እያላችሁ ሻሸመኔ እያላችሁ ወደ ሐዋሳ እንደምትሄዱ እንደዛ ወደ እስያ ሲገባ ኤፌሶን አለች። ከዛ በኋላ ቀጥሎ ያለችው በከተማ ስፋትና በሆነ ነገር ሳይሆን በቅደም ተከተል ነው መልእክቱ እንዲደርሳቸው። ይሄ የዮሐንስ ራእይ መልእክት በዋነኝነት የተላከላቸው። ክብር ሁሉ ለኢየሱስ ብቻ ይሁንለት። እንግዲህ በእነዚህ በሰባቱ መልእክቶች ላይ የምናያቸው መሰረታዊ የሆኑ almost ወደ 8 የሚመሳሰሉ በእያንዳንዱ ቤተክርስቲያን መልእክት ላይ ተደጋግመው የገቡ ተደራርበው የገቡ ወደ 8 የሚሆኑ መሰረታዊ የሆኑ ነገሮች አሉ። ይህንን እያንዳንዳቸውን ስንማር ለብቻ ለብቻ እናያቸዋለን። አሁን ግን overview ስለሆነ እየሰራን ያለነው ጠቅለል አድርገን የምንማረውን ነገር እንመለከታለን። የመጀመሪያው በሰባቱም አብያተ ክርስቲያናት ላይ የምናገኘው ነገር ኢየሱስ ክርስቶስ ራሱን ያስተዋውቃል። ቅድም የኤፌሶንን እንዳነበብነው በሰባቱ መቅረዞች መካከል የሚመላለሰው ብሎ ሰባቱን ከዋክብት በእጁ የያዘ ብሎ ራሱን ከማስተዋወቅ ነው የሚጀምረው። ሌሎችም ላይ ስትሄዱ ገና በመጀመሪያ ራሱን እያስተዋወቀ ነው የሚጀምረው። ክብር ለኢየሱስ ይሁን። ከዛ በመቀጠል ደግሞ ሁለተኛው ነገር ራሱን ከማስተዋወቅ በመቀጠል ቤተክርስቲያኒቷን በስም ያውቃል። ኤፌሶን፣ ሰርዴስ፣ ሰምርኔስ፣ ጴርጋሞን፣ ሎዶቅያ እያለ ምንም የተበላሸች ቢሆንም በስም ያውቃታል። ያው አንዳንድ ሰዎች ኢየሱስ ክርስቶስ አሁን ለምሳሌ ሙሉ ወንጌል church ን እኮ አያውቅም፣ ኢየሱስ ክርስቶስ ሕይወት ብርሃን የሚባል ቃለ ሕይወት የሚባል ሌላውንም የመንፈስ ቅዱስ ዝናብ ዓለም አቀፍ ቤተክርስቲያን የሚባለውን አያውቅም ብሎ ይናገር። ግን እንደሚያውቅ ልንገራችሁ፣ ኢየሱስ ጌታ ነው፣ ያውቃል። ሙሉ ወንጌልን ያውቃል ኢየሱስ። ምክንያቱም ኤፌሶንን ቤተክርስቲያን አጥቢያ ቤተክርስቲያንን አውቋታል። ስለዚህ አጥቢያ ቤተክርስቲያኖችን ያውቃቸዋል እና በስም ያውቃቸዋል። ከዛ በመቀጠል ደግሞ ምስጋና ነው የሚሰጠው፣ ያበረታታቸዋል። ቅድም እንዳልኳችሁ ሎዶቅያ ምንም ምስጋና አላገኘችም። አራቱ ተመስግነዋል፣ ተነቅፈዋል። ሁለቱ ደግሞ ምስጋና ብቻ ነው የተቸራቸው እና ምስጋናና ማበረታቻ ያቀርባል። በጣም የገረመኝን ነገር ልንገራችሁ። ኢየሱስ ክርስቶስ የሚነቅፍባቸው ነገር ነበረ፣ የሚነቅፍባቸው ነገር አለ። ግን መልእክቱን ሲጀምር የጀመረው ከመንቀፍ አይደለም፣ ደካማ ጎናቸውን ከመናገር አይደለም። መልእክቱን የጀመረው ሲጀምር ከምስጋና ነው፣ ከማበረታታት ነው። ክብር ንግግር ብዙ ጊዜ ብዙዎቻችን በንግግር effective የማንሆንበት ምክንያት ከሰው ጋር በቤተ ክርስቲያን፣ በትዳር፣ በስራ ቦታ መነጋገር ስንጀምር ከተበላሸ ነገር ነው የምንጀምረው። መነጋገር ስንጀምር ካልሞላ ነገር፣ ከጎደለ ነገር፣ ከሚነቀፍ ከ negative ነው የምንጀምረው። ከዛ በኋላ መግባባት ያቅተናል። ንግግር የሚጀምረው ከዚህ ከኢየሱስ የምንማረው ምንም ነገር ይፈጠር፣ ምንም ነገር ይሁን ንግግር የሚጀምረው ከ positive አቅጣጫ፣ ከበረታው ጎን፣ ከሚመሰገነው ጎን። አንድ ሰውን ገና ስታናግሩት ከ positive ጎን ከጀመራችሁ ቀጥሎ እኮ ብትገርፉት ራሱ ይሰማል። ቀጥሎ ምንም ብትሉት ይሰማል። ግን ሲጀመር ከ negative ከጀመራችሁ ቀጥሎ ምንም ብትሉት አይሰማም። ስለዚህ ንግግር በየትኛውም መንገድ effective መሆን አለባችሁ። ክብር ለኢየሱስ ይሁን። ስትጀምሩ ከ positive አቅጣጫ መልካም ነው፣ ጥሩ ነው፣ ደግ ነው፣ እግዚአብሔር አምላክ በአንተ ውስጥ የከበረ ነገር ያስቀመጠው ነገር አለ ብላችሁ ከ positive ከበረታው ከመልካም ከተሻለው ነገር ጀምራችሁ ከዛም በኋላ መስተካከል ካለበት አቅጣጫ። ስለዚህ በአራተኛ በሶስተኛ አሁን የነገርኳችሁ ያበረታታቸዋል፣ ያመሰግናቸዋል። በአራተኛ ደግሞ ድክመታቸውን እና ወይም የሚነቅፍባቸውን ነገር ይነግራቸዋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ቤተክርስቲያንን ያቃታል፣ እየሰራት ነው፣ እየቀረጻት ነው። ወደ ፍጹምነት ወደ perfection እስክትገባ ድረስ ጳውሎስም እንደተናገረ ንጽሕት እንደ ንጽሕት ድንግል አድርጌ ለማቅረብ እንደሚል እንደ ንጽሕት እንከን እንደሌለባት እድፍ እንደሌለባት አድርገን ለማቅረብ ኢየሱስ ክርስቶስ በእረኞች፣ በሐዋርያት፣ በመጋቢያት፣ በነቢያት በኩል እየሰራን ያለው እየቀረጸን ያለው። ለዚህ ደግሞ ድክመቷን ያውቃል። በመረጃ ሳይሆን አውቃለሁ ስለሚል ያውቃል ምን እንደሆነ አለ በቤተ ክርስቲያን መካከል። ኢየሱስ ክርስቶስ አሁን በአብ ቀኝ አለ። At the same time በእኛ ውስጥ በቤተ ክርስቲያን መካከል አለ። ኢየሱስ ከቤተ ክርስቲያን እርቆ በአብ ቀኝ አይደለም ያለው፣ ቅርብ ነው። ከዚህ በፊት ተምረናል። ኢየሱስ ጌታ ነው፣ ቅርብ ነው አለ። ስለዚህ ድክመታቸውንና የሚነቅፍባቸውን ነገር ይነግራቸዋል በአራተኛ መንገድ። በአምስተኛ ደግሞ ዝም ብሎ ድክመታቸውንና ነቅፏቸው የሆነ ነገር ብሏቸው ትቶ አይሄድም። ከዛ በኋላ አንድ ነገር ነው የሚያደርገው፣ መፍትሄም ይነግራቸዋል። ሊወስዱ የሚገባውን መፍትሄ መውሰድ ያለባቸውን የመፍትሄ መንገድ፣ መውሰድ ያለባቸውን የመፍትሄ አቅጣጫ ይነግራቸዋል። ምርጥ ነው ኢየሱስ፣ ክብር ለኢየሱስ ይሁን። በዚህ አይነት መንገድ ማስተካከል አለባችሁ። በዚህ አይነት መንገድ ወደ ቀድሞ መመለስ አለባችሁ። በዚህ አይነት መንገድ መጠንቀቅ አለባችሁ እያለ የመፍትሄ መንገድና የመፍትሄ አቅጣጫ ይነግራል። ዝም ብሎ ወቃሽ ብቻ አይደለም። ዝም ብሎ ድካም ተናጋሪ ብቻ ነው። የመፍትሄውን አቅጣጫ ይናገራል። ከዛ በኋላ ደግሞ ያንን ነገር መፍትሄ እንዲይዙ መፈለግንም ማድረግንም በእኛ የሚሰራ እንደሚል መጽሐፍ ያንን ነገር እንድናደርገውም ጸጋን ይሰጣል፣ አቅም ይሰጣል። ክብር ለኢየሱስ ብቻ ይሁን። ከዛ በመቀጠል ስድስተኛ ደግሞ የመፍትሄውን አቅጣጫ ከተናገረ በኋላ ስድስተኛ ማስጠንቀቂያ ይናገራል። ይሄ እሱ ያዘጋጀውን የመፍትሄ አቅጣጫ እምቢ ምንል ከሆነ፣ በዛ በመፍትሄ አቅጣጫ አሁን ለምሳሌ ለኤፌሶን ንስሐ ግባ፣ የቀድሞውን ስራ አድርግ፣ እምቢ ብትል ግን አለ መቅረዝን ወስዳለሁ ብሎ ማስጠንቀቂያ ይናገራል። በስድስተኛ ማስጠንቀቂያ ነው የሚናገረው። ይህንን እሱ ያዘጋጀውን የመፍትሄ አቅጣጫ እንድንከተል፣ ለሎዶቅያ ቤተክርስቲያን ኩል ከኔ ግዢ እያለ እንደሚናገረው ያንን እንድንከተል ኢየሱስ ክርስቶስ ያንን እምቢ ምንል ከሆነ፣ ያንን እማንከተል ከሆነ ደግሞ ማስጠንቀቂያ ይነግረናል። ክብር ለኢየሱስ ይሁን። በሰባተኛ ደግሞ ፈቃደኝነትን፣ አስገድዶ አይደለም። ጆሮ ያለው ይስማ ይላል። ማለትም ጆሮ የሌለው ሰው የለም። ጆሮ ያለው ይስማ ማለት የሚሰማ ጆሮ ያለው፣ ዝም ብሎ እንደዚህ cartilage ያለው ሳይሆን የሚሰማ፣ ልቡን የሰጠ፣ ፈቃዱን የሰጠ ሰው ይህንን ነገር ጆሮ ያለው ይስማ። አስገድዶ አይደለም። የቀደመውን ፍቅርሽን ትተሻል ተመለሺ ብሎ ሲናገር አስገድዶ አንገት ይዞ አይደለም፣ ፈቃድን ነው። እግዚአብሔር የማንንም ፈቃድ አይጫንም። ክብር ሁሉ ለኢየሱስ ብቻ ይሁንለት። በስምንተኛ ደግሞ ተስፋን ይነግራቸዋል። ተስፋንና ውጤትን ይነግራል። ድል ለነሳው እያለ almost በእነዚህ በሰባቱ አብያተ ክርስቲያኑ ወደ 13 ጊዜ ይሄ ተጠቅሷል። ድል ለነሳው፣ ድል ለነሳው፣ ድል ለነሳው በሁለተኛ ሞት አይጎዳም። ድል ለነሳው በእግዚአብሔር ገነት ካለው ዛፍ እንዲበላ እሰጠዋለሁ። በእርግጥ አሁን እኛ በሁለተኛ ሞት የማንጎዳው፣ ሁለተኛ ሞት ማለት ያው ይገባቸዋል፣ ገሃነም ማለት ነው። በገሃነም የማንጎዳው ይህንን ድል ስለነሳን ነው ወይስ ጌታችን ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስለተቀበልን ነው? ስለዚህ አሁን መዳንንና ድል መንሳት ምንድን ነው የሚለውን፣ መዳንንና ድል መንሳት፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ሲል ምን ማለት ነው የሚለውን እያንዳንዱን በደንብ አድርገን almost መጽሐፍ ቅዱሳችንን በደንብ ስናይ አንዴ የዳነ ሰው በሚሰራው ነገር፣ በሚያደርገው ነገር ድነቱን ያጣል ብዬ አላምንም። ሲጀመር እግዚአብሔር እንቁልልጭ የሚጫወት አምላክ አይደለም። አንድ ጊዜ ሰጥቶ ከዛም በኋላ የሚነሳ አምላክ አይደለም። ሰው በሚያደርገው ነገር ድነቱን ያጣል፣ ሰው በሚሰራው ስራ በድካሙ ድነቱን ያጣል ብዬ አላስብም። አሁን ለምሳሌ እኛ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልነው በስራችን አይደለም የዳንነው። በስራችን ካልዳንን፣ በጥንካሬያችን ካልዳንን፣ በስራችን ደግሞ ድነታችንን አናጣም። የዳንነው ኢየሱስ ክርስቶስን አምነን ነው። ድነታችንን most probably እናጣለን ተብሎ የሚታሰበው ኢየሱስን ከካድን ብቻ ነው። በትምህርታችን፣ በህይወት ስርዓታችን ኢየሱስን ከካድን እንጂ ከዛ ውጪ በድካማችን በስህተታችን መዳናችንን እናጣለን ብዬ አላስብም። ስለዚህ ስለ መዳን ነው፣ ስለ አክሊል ነው፣ ስለ ኑሮ ነው፣ ስለ አገልግሎት ነው፣ ስለ ቅድስና ነው፣ ስለ ምንድን ነው የሚናገረው የሚለውን በደንብ አድርገን እንመለከታለን። እስከዛ ድረስ እያጠናችሁ እያሰላሰላችሁ ጥያቄ የሚሆንባችሁም ነገር ካለ በዩቲዩብ በተለያየ social media ዎች ልትልኩ ትችላላችሁ። መልስ ወደ እናንተ እናደርሳለን እና ተስፋን ይነግራቸዋል፣ ድልን ይነግራቸዋል። ክብር ለኢየሱስ ይሁን። ከነዚህ ውስጥ የተወሰኑ ነገሮችን ፈጠን ፈጠን እያልኩ ላሳያችሁ። እንግዲህ ሊወሰድ የሚገባውን እርምጃ፣ ሊወሰድ የሚገባውን መፍትሄ ሲነግራቸው በተደጋጋሚ ምዕራፍ 2 ከቁጥር 5 ላይ፣ ምዕራፍ 2 ከቁጥር 16 ላይ፣ ምዕራፍ 2 ከቁጥር 21 ላይ፣ ምዕራፍ 3 ከቁጥር 3 ላይ፣ ምዕራፍ 3 ከቁጥር 19 ላይ እየደጋገመ የሚናገረው ነገር አንድ ነገር አለ። ንስሐ ግባ፣ ንስሐ ግባ እያለ ይናገራል። በእኛ ዘመን ትንሽ definition ኑ ከተዛባ ነገር አንዱ ስለ ንስሐ ያለን definition ነው።
ንስሐ ማልቀስ ብቻ ነው የሚመስለን። ንስሐ የሆነ ተናግረን ምናምን መሄድ ብቻ ነው የሚመስለን። ግን ትክክለኛ መጽሐፍ ቅዱሳዊ የሆነ የንስሐ definition ምንድን ነው የሚለውን በደንብ አድርገን እንመለከታለን። ሰሞኑም ደግሞ በቅርብ አንድ ትውስታ አለ። በወንጌል አማኞች ዘንድ የተደረገ አንድ ታላቅ crusade አለ። በዛ ስፍራም የምልጃ፣ የንስሐ፣ የምስጋና ፕሮግራም እንደነበረ፣ ነፍስም ያልቀረልኝ ጊዜ፣ ድንቅ ጊዜ ያሳለፍነውን እና እግዚአብሔር ሀገራችንን፣ ምድራችንን፣ ቤተ ክርስቲያንን ሊያድስ እየተንቀሳቀሰ ስለሆነ በእውቀት የሆነ መታደስ እንዲሆንልን የተወሰነ ነገር ሊወሰድ ከሚገባው መፍትሄዎች መካከል የተወሰኑትን ስለ ንስሐ የተወሰነ እንድንመለከት እፈልጋለሁ። ክብር ለኢየሱስ ይሁን። ይህንን ንስሐ የሚለውን ቃል የግሪኩ ቃል ሜታኒዮ ይለዋል። ሜታኒዮ ብሎ ይናገራል። እና ብዙ ሰዎች ንስሐን ሲያስቡ በቃ እሑድ እሑድ እየጠበቁ መጥተው ማልቀስ፣ የሆነ ነገር መሆን እንደዛ ብቻ ነው የሚመስላቸው። ግን ምንድን ነው ንስሐ የሚለውን ቶሎ እያለን እንመለከታለን። ንስሐ እንግዲህ ብዙ ሰዎች የመዳን ንስሐ የሚባል አለ፣ የመታደስ ንስሐ የሚባል አለ ብለው ያስባሉ። አንዳንዶች ደግሞ ከናካቴው ንስሐ የሚባል ነገር የለም ብለው ያስባሉ። ይህን ንስሐ የለም ብለው የሚያስቡ ሰዎች especially man is spirit ብለው ከሚያስቡ ሰዎች ጋር በተገናኘ ያሉ ሰዎች ናቸው። ብዙ ጊዜ ያው ታውቃላችሁ መንፈሳችን perfect ሆኗል፣ ድኗል። ስለዚህ በስጋችን የምናደርገው የትኛውም ነገር በመንፈሳችን ላይ ምንም ተጽዕኖ የለውም ብለው ያስባሉ። አንተ መንፈስ ነህ፣ ይሄ ስጋክ ዝም ብሎ ነው፣ ጆንያ ነው፣ በቃ ዝም ብሎ ነው። በስጋ የምታደርገው ምንም ነገር በመንፈስክ ላይ ምንም ተጽዕኖ አይፈጥርም። ስለዚህ ኃጢአት የሚባል ነገር ስለሌለ፣ አንተ already perfect ስለሆንክ፣ መንፈስ perfect ስለሆነ ንስሐ የሚባለው ነገር ለምንድን ነው የሚያስፈልገው ብለው ይናገራሉ። መጽሐፍ ቅዱሳችን ላይ ግን እጅግ በጣም ብዙ ሺህ ጊዜ ስለ ንስሐ ሲነግረን አንድ ስራ፣ አንድ የሚሰራበት እቃ የሚሰራ ነገር ከሌለ አይሰጥም። ክብር ለኢየሱስ። የመስሪያ እቃ የሚሰጠው የሆነ የሚሰራ ነገር ካለ ነው። ስለዚህ ንስሐን እግዚአብሔር ሲሰጠን በዛ በንስሐው በኩል ይሄ እቃ ሲሰጠን የሚሰራ ነገር አለ ማለት ነው። በዚህ ምድር ላይ corrupted በሆነ ዓለም ላይ እየኖርን ደግሞ በዚህ ገና መዋጀትን ፍጹም የሆነ ወደ perfection እየሄደ ያለውን ስጋችንን ይዘን ልንደክም እንችላለን፣ ልንበረታ እንችላለን። አንደኛ ዮሐንስ ምዕራፍ 2 ላይም ዮሐንስ በመልእክቱ ላይ ሲናገር ልጆቼ ኃጢአትን እንዳትሰሩ ይህንን እጽፍላችኋለሁ፣ ነገር ግን ከደከማችሁ አለ ጠበቃ አለን አለ። የልጁ የኢየሱስ ክርስቶስ ደም ትኩስ ነው፣ ያነጻናል። ስለዚህ ዛሬም የሚያጥበን ዛሬም የሚያነጻን የልጁ ደም አለ እና ንስሐ ያስፈልጋል አለ። ክብር ለኢየሱስ ብቻ ይሁንለት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን በዚህ ዘመን በዚህ ጊዜ በሕይወታችን ላይ እንድናከናውን የሚፈልገውን የመታደስ ሕይወት በእኛ ሕይወት ላይ ሊሰራ ይፈልጋል። የመታደስ ምዕራፍ፣ የመታደስ ታሪክ በእኛ ታሪክ ሊሰራ ይፈልጋል። ስለዚህ ይህንን topical ስለሆነ በጣም ፈጠን ፈጠን እያልኩ ባለችው በጣም ትንሽ ደቂቃ ለመናገር ሞክራለሁ እና repentance ማለት ምን ማለት ነው የሚለውን ለማየት ስንሞክር ንስሐ ማለት በሙሉ ልብ መመለስና በጸጋ መታደስ ነው። ይህንን ምሳሌ ምዕራፍ 28 ከቁጥር 13 ላይ ስታነቡ በሙሉ ልብ መመለስና በጸጋ መታደስ ማለት ነው። ንስሐ ማለት መመለስ ነው። በቃ የሆነ አልቅሰን የሆነ ነገር ሆነን ምናምን መተው ሳይሆን መመለስና በጸጋ መታደስ ነው ንስሐ ማለት። ክብር ለኢየሱስ ይሁን። ንስሐ ማለት ሁለተኛ ሰው እግዚአብሔርን ሲፈራና ቃሉን በልቡ እርሻ ላይ ሲዘራ የሚያፈራው መንፈሳዊ ፍሬ ነው። ሰው እግዚአብሔርን ከፈራ ከዛም በኋላ በልቡ እርሻ ላይ ደግሞ ቃሉን የሚዘራ ከሆነ በውስጡ የሚገለጥ spiritual የሆነ fruit አለ። ያንን የትኛውም ሰው denied ሊያደርገው የማይችለው በሱ express መሆን ያለበት spiritual የሆነ fruit አለ። ይህንን fruit ደግሞ ማግኘት የሚችለው godliness እግዚአብሔርን በመፍራት እግዚአብሔርን በመምሰል በዚህ የህይወት መንገድ ላይ ቃሉን በልቡ እርሻ ላይ ሲዘራ ቃሉ ምን ይላል የሚለውን ነገር ያንን በልቡ እርሻ ላይ ሲያደርግ የሚገለጥ የሚታይ መንፈሳዊ ፍሬ ነው። ክብር ለኢየሱስ ይሁን። ብዙ ጊዜ ታውቃላችሁ፣ አሁን ንስሐ ፍየልን በንስሐ በግ ማድረግ አይቻልም። ፍየል በግ ለመሆን ከፈለገ ማንነቱን ነው መቀየር ያለበት። ማንነቱ የሚቀየረው ደግሞ ኢየሱስ ክርስቶስን ዳግመኛ በመቀበል ነው። ንስሐ ለበጎች የተዘጋጀ ነው። ይህንን ሉቃስ ወንጌል ምዕራፍ 15 እና ሐዋርያት ሥራ ምዕራፍ 20ን ስታነቡ ለበጎች የተዘጋጀ ነው። ለአማኞች የተዘጋጀ ነው። ክብር ለኢየሱስ ብቻ ይሁን። ንስሐ የሚጸጸት ሰው የልብ ትርታ ነው። ሰው ባደረገው ነገር ሲጸጸት በልቡ ውስጥ የሚፈጠር የልብ ምት ወይም የልብ ትርታ ነው። ብዙ ጊዜ ታውቃላችሁ እግዚአብሔር አምላክ ባደረግነው ነገር ዝም ሲለን ወይም በሰራነው ነገር እግዚአብሔር ሲምረን በራሱ ፊት ነው የሚያሳልፈን። ሲምረን በፊቱ ያሳልፈናል። ሊቀጣን ከፈለገ ግን እግዚአብሔር የሚያደርገው ነገር በሰው ፊት ያሳልፈናል። ሰው ቀጪ ነውና። ስለዚህ እግዚአብሔር ዝም ሲለን ሲምረን የቸርነት የጥሪ ካርድ እየላከልን ነው። ዛሬም የምንታደስበትን የምንመለስበትን የህይወት መንገድ እግዚአብሔር በእኛ ላይ እየዘረጋ ነው ማለት ነው። ክብር ለኢየሱስ ብቻ ይሁንልን። የህይወታችን እድሜ የንስሐ እድሜ ነው። እግዚአብሔር አምላክ እድሜ የሚጠየቀው ለንስሐ ነው። ክብር ለኢየሱስ ይሁን። ብዙ ጊዜ repentance ብዙ ሰዎች ደስ አይላቸውም። ነገር ግን እድሜያችንን በዚህ ምድር ላይ የሚያረዝምልን ይሄ የ repentance የመመለስ ህይወት ነው። ክብር ሁሉ ለኢየሱስ ብቻ ይሁን። ኃጢአት በጣም ቆሻሻ ነው። ኃጢአት በጣም በሽታ ነው። የምንታጠበውና የምንነሳው የምንነጻው ደግሞ በንስሐ በኩል ነው። የወደቀ ሰው በጥቅስ አይደለም የሚነሳው። የወደቀ ሰው በእውቀት አይደለም። የወደቀ ሰው በገንዘብ አይደለም። የወደቀ ሰው መልካም ነገር በመስራት አስራት የሆነ ነገር በማድረግ አይደለም የሚነሳው። የወደቀ ሰው የሚነሳው በንስሐ ነው። ክብር ለኢየሱስ ይሁን። ንስሐ ኃጢአትን መናገርና ሸክምን ማራገፍ ብቻ ሳይሆን በውስጥ ማንነት መለወጥ ነው። ምሳሌ ምዕራፍ 28 ከቁጥር 23 ላይ ስታነቡ ንስሐ ኃጢአትን መናገርና ሸክምን ማራገፍ አይደለም። በእግዚአብሔር ፊት መጥተን የደከምንበትን እግዚአብሔርን የበደልንበትን ያንን ተናዘን ተናግረን የሆነ ነገር ብለን መሄድ ሳይሆን በውስጥ ማንነታችን ድጋሚ በዛ የህይወት መንገድ ላለመመላለስ መመለስ ነው። ምሳሌ ምዕራፍ 28 ላይ ኃጢአቱን የሚሰውር አይለማም ይላል። የሚናዘዛትና የሚተዋት አይታችኋል። ኃጢአቱን መሰወር እሱ እርግማን ነው። አንገቱን የሚያደነድን ተመክሮ ተዘልፎ የሚያደነድን ሰው ቶሎ ይሰበራል ብሎ እንደ ኤሊ ላይ እንደደረሰው ማለት ነው። ኃጢአታችንን መሰወር የለብንም። ነገር ግን መናዘዝና መተው የሚባል ነገር አለ። ኃጢአቱን የሚሰውር የሚናዘዝ፣ ኃጢአቱን ባንደበቱ የሚናገር፣ የበደለውን የሚናገር፣ ከዛ የሚተው ድጋሚ በዛ መንገድ ላይ የማይሄድ። ስለዚህ ንስሐ ኃጢአትን መናገርና ሸክምን ማራገፍ ሳይሆን በሙሉ ልብ በሙሉ ማንነት ድጋሚ በዛ የህይወት ጎዳና ላለመሄድ መመለስ ነው። የሰው ልጅ ብዙ ጊዜ ንስሐ ገብቶ ተመልሶ የሚወድቅበት ምክንያት አለ። ንስሐ ይገባል፣ በእግዚአብሔር ፊት ያነባል፣ የንስሐ ፕሮግራሞችን ያዘጋጃል፣ የንስሐ ጉዳዮችን፣ የንስሐ ጸሎቶችን ምናምን ያዘጋጅና ከዛ ከተወሰነ ጊዜ በኋላ ደግሞ ተመልሶ በዛው አመፃ፣ ተመልሶ በዛው ድካም፣ ተመልሶ በዛ ችግር ላይ ይገባል። ይሄ ነገር ለምንድን ነው የሚፈጠረው ካላችሁኝ፣ ሰው ንስሐን የሚጠቀመው ከእግዚአብሔር ጋር ያለውን ህይወት፣ ከእግዚአብሔር ጋር ያለውን ጎዳና፣ ከእግዚአብሔር ጋር ያለውን መንገድ ለማስተካከል ሳይሆን ንስሐን የሚጠቀመው በጊዜው የተፈጠረችውን የሆነች ችግር ለመፍታት ነው። ያችን ችግር ከፈታ በኋላ፣ ከዛች ችግር ካለፈ በኋላ ድጋሚ ወደ አመፃው ይሄዳል። ንስሐ ባለመግባቱ በኃጢአቱ ምክንያት የሆነች ሁኔታ እንዳትበላሽበት፣ በዛ ሁኔታ እግዚአብሔር እንዳይቀስፈው፣ እግዚአብሔር እንዳይቆጣው። አንዳንድ አገልጋዮች አገልግሎት ሲኖር የነበሩበትን የህይወት መንገድና ጎዳና በንስሐ አስተካክለው ከአገልግሎቷ በኋላ በዛው መንገድ ታውቃላችሁ፣ በኮቪድ ጊዜ ብዙዎቻችን አይተናል። ሰዎች ወደ ቤተ ክርስቲያን ተገልብጠው መጡ። በኮቪድ ጊዜ ኮቪድ እንዳለፈች እግዚአብሔር በቸርነቱ እንዳሳለፈ ሰው ሁሉ ወደ አመፃው ሄደ። በኮቪድ ጊዜ ንስሐ እየገባ እያለቀሰ የነበረው ቀጥሎ ወደ አመፃው ሄደ። ስለዚህ ንስሐን የተጠቀሙት ከእግዚአብሔር ጋር ያላቸው ዘላለማዊ መንገድ፣ ህብረት፣ ህይወት ለማስተካከል ሳይሆን የሆነች ሁኔታን ለማለፍ ነው። ያችን ሁኔታ ካለፉ በኋላ ድጋሚ ወደዛ ይመለሳሉ።
ግን ንስሐን መጠቀም ያለብን ከእግዚአብሔር ጋር ያለንን ዘላቂ ህብረት ለማስተካከል ነው። ዘላለማዊ መንገድና ጎዳና ለማቅናት ነው። ከጊዜያዊ ሳይሆን ከዘላለማዊ አንጻር፣ ከአሁኑ ሳይሆን ከወደፊቱ አንጻር፣ ከምድራዊ ሳይሆን ከሰማያዊ አኳያ ንስሐን በዛ ነው ማስተካከል ያለብን። ብዙ ጊዜ ንስሐ ሰው ጌታን ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል በሰማይ ደስታ ፍስሐ እንደሚሆን ብዙዎቻችን እናምናለን። ልክ ነው። ግን መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 15 ላይ ንስሐ በሚገባ ሰው በሰማይ ታላቅ ደስታ ይሆናል። የኔ ንስሐ በሰማይ መላእክት ዘንድ ፍስሐ ነው። አንድ ሰው ንስሐ ሲገባ በሰማይ ያሉ መላእክቶች እጅግ በጣም ይደሰታል። ንስሐ የጠፋው ልጅ መገኘት ነው። ንስሐ ለእግዚአብሔር ክብሩን የሚያወርሰውን ሰው ማግኘት ነው። ንስሐ ስንገባ እግዚአብሔር ክብሩን የሚያወርሰው ያ የጠፋው ልጅ ሲመለስ አባትየው ክብሩን የሚያወርሰውን ልጅ እንዳገኘ ንስሐ እግዚአብሔር ክብሩን የሚያወርሰውን ሰው ማግኘት ነው። ንስሐ የኃጢአት ማበረታቻ አይደለም። ራእይ ምዕራፍ 2 ከቁጥር 20 ላይ ንስሐ እንድትገባ ጊዜ ሰጠዋት ይላል። እሷ ግን አልወደደችም ይላል። ስለዚህ እግዚአብሔር እድል ሲሰጥ፣ እግዚአብሔር ጊዜ ሲሰጥ፣ እግዚአብሔር ቀን ሲጨምር፣ የሆነ ነገር አጥፍተን የሆነ ነገር በድለን በሆነ ኃጢአት ስር ተገኝተን እግዚአብሔር ዝም ሲል፣ እድል ሲሰጥ፣ ቸርነት ሲያሳይ እግዚአብሔር አምላክ ከኛ ጋር ተስማምቶ አይደለም፣ እድል እየሰጠ ነው። ንስሐ የኃጢአት ማበረታቻ አይደለም። ልክ ሳምሶን እንዳደረገው ከደሊላ ጋር እግዚአብሔር ዝም ሲለው እግዚአብሔር የተባበረው መስለው ሲበጥስ አለ አሃ አለ ብሎ check አደረገ። ሁለተኛም ሲበጥስ ተበጠሰ፣ check አደረገ። ግን አንድ ጊዜ አለ። መንፈስ ቅዱስ ሲመጣ ይታወቃል፣ ዞር ሲል አይታወቅም። በእርግጥ በአዲስ ኪዳን የሚሄድ መንፈስ ቅዱስ የለም። ግን በውስጣችን እያዘንን ለምን ይቀመጣል? በየትኛውም የህይወት መንገዳችን ላይ መስተካከል አለብን። እግዚአብሔር ብዙ ጊዜ ብዙ ሰዎች በሆነ ድካም ውስጥ ይገቡና ትላንትና ይቅር በለኝ ብዬው ነበረ ዛሬም እንዴት ብለው በአመፃቸው ለመቀጠል ይፈልጋሉ። እግዚአብሔር ትላንትና ይቅር ሲለን እግዚአብሔር አልረሳውም ግን አላነሳውም ብሎ አይደለም፣ ሙሉ በሙሉ ደምስሶት ነው። ሰው ነው፣ አላነሳውም ግን እቺን ነገር አልረሳትም በአእምሮ ይዣለሁ የሚለው ሰው ነው። እግዚአብሔር ይቅር ሲለን አልረሳውም በአእምሮ ይዣለሁ ግን አላነሳብም እያለ አይደለም፣ ሙሉ በሙሉ ይደመስሰዋል። ስለዚህ ዛሬም በፊቱ ስንንበረከክ ይቅር በለን ስንል በተደጋጋሚ 6 ወር በተመሳሳይ ነገር አይለንም እግዚአብሔር። እግዚአብሔር እየጠበቀ ያለው ሞታችንን አይደለም፣ መመለሳችንን ነው እግዚአብሔር እየጠበቀ ያለው። ኢየሱስ ጌታ ነው። ዛሬም በፊቱ እንድንገኝ እግዚአብሔር አምላክ ይፈልጋል። የሚከተሉኝ ጠላቶቼ የሚመሰክሩብኝ ኃጢአቶቼ እያሉ ንስሐ ለመግባት ቀጠሮ የምሰጥበት የምኞት ኑሮ የለኝም። የሚከተሉኝ ጠላቶች ሊኖሩ ይችላሉ። የሚመሰክሩብኝ ኃጢአቶች ሊኖሩ ይችላሉ። እነዚህ ሁሉ ነገሮች እያሉ ግን እኔ ለንስሐ ቀጠሮ አልሰጥም። በቃ በዚህ ቀን እንትን አደርጋለሁ፣ በዚህ ቀን ንስሐ እገባለሁ ከሳምንት በኋላ ብዬ የቀጠሮ ህይወት አልኖርም። እግዚአብሔር አምላክ right now ዛሬ ተብሎ የተጠራውን ይህንን ቀን ሰጥቶኛል። ዛሬ ከሱ ጋር ብዙ የሚወቅሱ በእርግጥ አሁን ጠላት በአብ ፊት ሄዶ አይከሰንም። አስተማማኝ የሆነ ጠበቃ ስላለን በብሉይ ኪዳን ነው ሄዶ የሚከሰው እነ ኢያሱን እነ ኢዮብን ምናምን፣ እኛን አይከሰንም። ጠበቃው አስተማማኝ ስለሆነ ያውቃል። ወደ አብ ክስ ይዞ አይሄድም፣ ወደ እኛ ነው የሚመጣው። ይኸው እንዲያርጋል እንዲያርጋል ሲል እኛ ራሳችንን blame እናደርጋለን፣ እንወቅሳለን። ከዛ ከእግዚአብሔር ፊት ለመጥፋት እንደ ይሁዳ ነው የምንወስነው። እንደ ጴጥሮስ ዛሬም በእግሩ ስር እንድንገኝ የትኛውንም የሚወቅሱንን ኃጢአቶቻችን የሚከሱንን ነገር እነዛን ይዘን በእግሩ ስር እንምጣ። ከሱ ሌላ ማን ነው የሚያነጻን? ማን ነው የሚያነሳን? ወደ ማን እንሄዳለን? የንስሐ አባት የሚባል ነገር የለም። አንዳንድ ኃጢአቶቻችን እኮ ለንስሐ አባት ራሱ ይከብዳሉ። ለኢየሱስ ደም ግን ለታመነው ጠበቃችን ለሱ አይከብደውም። ወዴትም አትሂዱ፣ ዛሬም አትሙቱ፣ ተስፋ አትቁረጡ፣ ጨለማ አይታያችሁ። እንደገና የሚያድስ እንደገና የሚያነሳ አምላክ አለ። ክብር ለኢየሱስ ይሁን። የሰው ልጅ የህይወቱን በር፣ የሰው ልጅ አእምሮውን፣ የሰው ልጅ ነፍሱን፣ መንፈሱን በኃጢአት ዘግቶ እግዚአብሔር የበረከቱን የቸርነቱን በር እንዲከፍትለት መጠየቅ ይሄ ሞኝነት ነው። እግዚአብሔር የቸርነቱን የመልካምነቱን የበረከቱን በር እንዲከፍትልን እኛ የህይወታችንን በር ከዘጋንበት የኃጢአት ካባ በንስሐ መክፈት አለብን። እግዚአብሔር በዛ ጊዜ የቸርነቱንና የበረከቱን በር እግዚአብሔር ይከፍትልናል። ንስሐ በከንፈር ሳይሆን በልብ አንደበት መናገር ነው። ንስሐ በከንፈር ሳይሆን በልብ አንደበት ለእግዚአብሔር መናገር ነው። ወደ ኢየሱስ ጠጋ ስንል ኢየሱስ ከንፈራችንን ሳይሆን ልባችንን ነው የሚያነበው። ወደ ኢየሱስ የተጠጋውን ሰው ኢየሱስ ልቡን ነው የሚያነበው፣ ከንፈራችን ሳይሆን። ስለዚህ ንስሐ በአንደበታችን ጌታ ሆይ ብለን የምንናገረው ነገር ብቻ ሳይሆን በልባችን ለእግዚአብሔር የምንናገረው ነገር ነው። ብዙ ሰው ንስሐ አይገባም ማለት ንስሐ አለመግባት እግዚአብሔር የሚሰጥህን እድል አለመጠቀም ነው። እግዚአብሔር በቀን ላይ ቀን ሲጨምርልህ፣ እግዚአብሔር በህይወት ላይ ቅድም እንደነገርኳችሁ የህይወታችን እድሜ እኩል ይሆናል የንስሐ እድሜ። ስለዚህ ቀን ሲጨምርላችሁ፣ ብርሃን ሲያሳያችሁ፣ የሆነ እድል ሲሰጥ፣ ቸርነት ሲያደርግ እግዚአብሔር ንስሐ እንድንገባ እድል እየሰጠ ነው። ንስሐ አለመግባት የእግዚአብሔርን ፍቅር መናቅ ነው። የእግዚአብሔርን ቸርነት፣ እግዚአብሔር የፈጠረልን እድል አለመጠቀም ነው። ስለዚህ እድላችሁን ተጠቀሙ። ብዙ ጊዜ እኔ በግሌ በራሴ ህይወት እንደዚህ አስባለሁ። ባልተሟላ ወይም ስሜት ብቻ በሆነ እውቀት ራሴን ሁለንተናዬን ከምሞላና pride ከሚሰማኝ በንስሐ የሚመለስን ልብ እመርጣለሁ። እኔ ለራሴ ያ በንስሐ የሚስተካከልን በንስሐ የሚመለስን ልብ እመርጣለሁ። የኔ የመቀጠል የኔ ከፊት ለፊት ያለው ጉዞ ዋስትና ያለው በእኔ ትክክል ላይ ሳይሆን በንስሐ በኩል እግዚአብሔር በሚሰጠኝ ቸርነት ላይ ነው። የመቀጠሌ ዋስትና ትክክል አይደለም። የመቀጠሌ ዋስትና መልካም ነገሬ፣ ጥሩ ጸባዬ አይደለም። በንስሐ በኩል እግዚአብሔር የሚጨምርልኝ ቸርነት የመቀጠሌ ዋስትና ነው። ክብር ለኢየሱስም። ለምሳሌ ጴጥሮስ ደከመ፣ ካደው። ምንም በማታደርገው በአንዲት ገረድ ፊት ካደው። በኋላ መንፈስ ቅዱስ በወረደበት ጊዜ ብዙ ነገር በሚያደርጉ ሰዎች ፊት ለፊት ላይ ሆኖ በድፍረት እንደተናገረ እናውቃለን። ግን በዛ ቢሆንም የጴጥሮስ የመቀጠል ዋስትና ገብቶ እኮ አለቀሰ። አባቶቻችን ምንም ቢበድሉም ብትቆጣቸውም አላጠፋቸውም ብሎ ነህምያ ምዕራፍ 1 ላይ ያለውን ቃል ጠቅሶ አለቀሰ ምርር ብሎ። ከዛ ታደሰ፣ ሁለት መልእክት ጻፈ፣ ድንቅ የቤተ ክርስቲያን አማድ ሆነ፣ የከበረ። ስለዚህ እግዚአብሔር ዛሬም ያነሳናል፣ ክብር ለኢየሱስ፣ ያስቀጥለናል። ይሄ ግን ያለው በንስሐ እኛ ህይወት ላይ የሚጨመር የእግዚአብሔር ቸርነት ነው ይህንን የሚያደርገው። ሰው እንዴት ወደ ንስሐ ሊመጣ ይችላል? ፈጠን ፈጠን እያልኩ የሚሄደው ሰዓቴን ለመጠቀም ነው። ሰው እንዴት ወደ ንስሐ ሊመጣ ይችላል? ሁለት ነገሮችን ነው። የመጀመሪያው የእግዚአብሔርን ፍቅር ሲያውቅ ነው። ምንም ቢደክም፣ ምንም ቢሳሳት፣ ምንም ቢያጠፋ ዛሬም እጆቹን የዘረጋ የሚቀበለው አፍቃሪ አምላክ እንደ ሰው ያይደለ፣ እንደኛ ያይደለ፣ ዛሬም በፍቅሩ የሚቀበል አፍቃሪ አምላክ እንዳለው ሰው ከተረዳ ወደ ንስሐ ለመምጣት አቅም ያገኛል። ወደ እግዚአብሔር ፊት ለመመለስ አቅም። ስለዚህ ሰው እንዴት ወደ ንስሐ ይመጣል? የእግዚአብሔርን ፍቅር ሲያቅ፣ የእግዚአብሔርን ፍቅር ሲረዳ፣ ዛሬም የሚቀበለው አምላክ የሚያድሰው፣ የሚያነሰው፣ የሚያጥበው፣ የሚያነጻው አምላክ እንዳለው ሲያቅ፣ አምላካችን የዚህ አይነት አምላክ ነው። ሞታችንን ሳይሆን መመለሳችንን ነው የሚጠብቀው። ዛሬም ይጠብቀናል። ሁለተኛ እግዚአብሔርን ሲፈራና ቃሉን በልቡ እርሻ ላይ ሲዘራ ነው የሰው ልጅ ወደ ንስሐ መምጣት የሚችለው። ታውቃላችሁ፣ እግዚአብሔር አምላክ ልጆች ባይጎድሉበትም፣ እግዚአብሔር ልጆች ባይጎድሉበትም የአንድ ሰው በንስሐ ያለመመለስ ግን ይጎድልበታል። አሁን 99 በጎች 100 በጎች ቢኖሩ ከ100 አንዱ ቢጠፋ 99 ቢቀሩ ብዙ ናቸው ያሉት፣ ግን አንዱ ቢመጣ ሙሉ ያደርጋቸዋል። ስለዚህ እግዚአብሔር ልጆች ባይጎሉበትም የአንዱ በንስሐ ያለመመለስ ይጎልበታል። ምክንያቱም አንዱ ሙሉ ስለሚያደርገው። ስለዚህ ዛሬም እግዚአብሔር ያ የጠፋው ልጅ አባትየው ይጠብቀው ነበረ ተብሎ እንደጻፈ እግዚአብሔር ሞታችንን ሳይሆን መመለሳችንን እንደወጣም አይቀርም። አንድ ቀን ለታ ይመጣል። አንድ ቀን ለታ ከኔ ጋር ይስማማል። አንድ ቀን ለታ እንደ አባትና እንደ ልጅ እንኖራለን ብሎ እግዚአብሔር እየጠበቀን ያለው። ኑ ወደ እግዚአብሔር፣ አትሙቱ፣ አትጥፉ፣ አትታነቁ፣ በተለያየ ነገር እንትን አትበሉ። ወደ እግዚአብሔር ኑ። ድጋሚ የሚያነሳ የከበረ ነገር ካባ፣ ጫማ፣ ቀለበት የሰባውን ፍሪዳ እረዱለት እንዳለ የሰባ ነገር እዛ አጥፍተን ስንመጣ እዚህ የሰባ ነገር ሰብስቦ የሚጠብቅ አባት አለን። መልካም ነገር አከማችቶ የሚጠብቅ። ስለዚህ ኑ ዛሬ መመለሳችንን ነው እግዚአብሔር የሚጠብቀው። ንስሐ መግባት ያለብን ለስራችን ብቻ ሳይሆን ለባህሪያችን ጭምር ነው። በባህሪያችን የምናደርገው ብዙ ነገር ስላለ ሰው የሆነ ነገር ካላደረገ ንስሐ ለመግባት አይሰማውም። ንስሐ መግባት ያለብን ግን ለስራችን ብቻ አይደለም፣ ለባህሪያችን ጭምር፣ ደስ የማይል፣ ለቅዱሳን የማይሆን፣ አንድነትን የሚበትን፣ የዚያን እግዚአብሔር ደስ የማይለው ባህሪ ካለን ለዛ ባህሪም ጭምር ነው ንስሐ መግባት ያለብን። በነገራችን ላይ እግዚአብሔር ሊፈርድ ከተነሳ በእግዚአብሔር ፊት ትልቅ የሚባል ሰው የለም። Prime minister ይሁን ማንም ይሁን፣ ዶክተር ይሁን፣ ፕሮፌሰር ይሁን፣ ባለጠጋ ይሁን፣ አገልጋይ ይሁን፣ ማንም ሰው እግዚአብሔር ሊፈርድ ከተነሳ በእግዚአብሔር ፍርድ ፊት ማንም ትልቅ የሚባል ሰው የለም። Maybe ምናልባት ትልቅ የሚባል ሰው ከተገኘ ራሱን በንስሐ ከእግዚአብሔር ጋር ያስተካከለ ሰው፣ እግዚአብሔር ቸርነት ያደረገለት፣ በመልካም እግዚአብሔር የፈረደለት፣ በንስሐ ራሱን ከእግዚአብሔር ጋር ያስተካከለ ሰው ምናልባት እሱ ትልቅ ሆኖ ከተገኘ ነው። ክብር ለኢየሱስ ይሁን። ብዙ ጊዜ አንዳንድ ሰዎች እግዚአብሔር እኔን በምንድን ነው የሚቀጣኝ? እኔ ሕግ የለኝም እኮ፣ ለእኔ የተቀመጠ ሕግ የለም ብሎ ብዙ ሰዎች ያስባሉ። ሕግ ቢኖረንም ባይኖረንም፣ በደንብ አድርጋችሁ ስሙኝ። ሰው ሕግ ቢኖረውም ባይኖረውም ፍቅርን፣ መልካምነትን፣ ቸርነትን፣ ደግነትን ላለማድረግ ምክንያት የለውም የሰው ልጅ። ሕግ አድርግ አታድርግ፣ እንትን በል እንትን አትበል የሚል ነገር የተጻፈ ነገር ቢኖረውም ባይኖረውም ፍቅርን መልካምነትን ላለማድረግ በእግዚአብሔር ፊት የሚያቀርበው ምክንያት የለውም። ለምን ከተባለ በውስጡ ላይ የተቀመጠ የተጻፈ ሕግ አለ። እግዚአብሔር ለየትኛውም ሰው በውስጡ ያስቀመጠው የተጻፈ ሕግ አለ። ይሄ ሕግ ምን ይባላል? ሕሊና ይባላል። ሮሜ ምዕራፍ 1 ላይ አይሁዶችን በሕግ በኩል ሲፈርድባቸው አሕዛቦችን ደግሞ በሕሊና በኩል እግዚአብሔር አምላክ በሕሊና ሕግ በኩል ይፈርድባቸዋል። የዳነም ይሁን ያልዳነም ሰው ይሁን ሕግ ተሰጥቶታል። ክብር ላይ ሕሊና ማለት ምን ማለት ነው? ብዙ ሰዎች ሕሊና ማለት ምን ማለት ነው ተብለው ሲጠይቁ የተለያየ የሚናገሩት ነገር አለ። እግዚአብሔር ያመኑትን በሕግ ሲዳኛቸው ያላመኑትን ደግሞ በሕሊና ሕግ ይፈርድባቸዋል። በሕሊና ሕግ ይዳኝባቸዋል። ሕሊና ማለት ምን ማለት ነው? የሰው ልጅ በማንነቱ ያለና በራሱ ላይ ያልደነገገው ነገር ግን ሊታዘዘው የሚገባው ድምፅ ነው። በሰው ልጅ ማንነት ላይ ያለ ሰው በራሱ ላይ ከሆነ ቦታ አምጥቶ ያልደነገገው ያልሾመው ነገር ግን ሊታዘዘው የሚገባው በውስጡ ያለ ድምፅ ነው። ስለዚህ ሕሊና በውስጣችን ያለ የሚናገር ልንታዘዘው ልንሰማው የሚገባ ድምፅ ነው። ለእውነት የበላይነት የሚሰጥበት ስፍራ ነው ሕሊና። እውነት ብቻ የበላይ ሆኖ የሚቆምበት፣ እውነት ብቻ ከፍ ብሎ የሚታይበት። አሁን ፍርድ ቤት ስትሄዱ የሆነ case ተገኝቶባችሁ የሆነ ሰው አይ እንደዚህ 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 ብሎ ከዳኛው በብር ልትወጡ ትችላላችሁ። በሆነ ነገር ምናምን በተለያየ አጋጣሚ ከፍርድ ቤት ክስ ልትወጡ ይችላል። ከህሊና ክስ ግን መቼም አትወጡም። ህሊና የእውነት የበላይነት የሚሰጥበት ቦታ ነው። ሁሌም መልእክቱን አይቀይርም። በብር አትዘጋውም የህሊናን መልእክት። በሆነ በስልጣን በሆነ ነገር በዘር በዘመድ ምናምን አትዘጋውም። ህሊና ሁሌም የእውነትን የበላይነት ከፍ አድርጎ የሚናገር ነው ህሊና። ክብር ለኢየሱስ። ህሊና ማለት የተፈጸመውን የሚፈጸመውንና ወደፊት ሊፈጸም ያለውን ስራ በተጨባጭ የሚመዝን የስነ ምግባር ደረጃን የሚለካ ነው። የተፈጸመውን፣ እየተፈጸመ ያለውን፣ የሚፈጸመውን ነገር ስራ፣ ተግባር፣ ድርጊት፣ ባህሪ የሚመዝን እና የሚለካ፣ የሚመዝን የሚለካ፣ የተፈጸመው ነገር ልክ ነው ልክ አይደለም። ማንም ሰው ባያይም ህሊና የሚባል ነገር አለ። የሚለካ አለ፣ የሚመዝን አለ። ሰው እኮ ገንዘብ እያለው በአመፃ ካመጣ ህሊናው እረፍት አይሰማውም። ወዳጆች ከምንም በላይ የህሊና እረፍት ይሻላል። የህሊና እኔ በዚች በጣም በትንሿ ኢምንት በሆነችው እድሜ አይቻለሁ። የህሊና እረፍት ከምንም ነገር በላይ ይሻላል። እግዚአብሔር ይህንን ያብዛልን። ክብር ለኢየሱስ ብቻ ይሁን። ህሊና ስህተት ሰርተሃል ይቅርታ ጠይቅ ብሎና መልካም ነገር ማድረግ አለብህ ብሎ ያስታውሳል። ስህተት ከሰራ ስህተት ሰርተሃል ይቅርታ ጠይቅ። በሆነ ነገር ምናምን ልዘጋው ከፈለግ ሁሌም መጮውን አያቆም። አንተ ልዘጋው ብትሞክርም ልሸፍነው ብትሞክርም እሱ መጮውን አያቆም። ደጋግሞ ይናገራል። ስህተት ሰርተሃል ይቅርታ ጠይቅ፣ ስህተት ሰርተሃል ይቅርታ ጠይቅ፣ መልካም ነገር ማድረግ አለብህ፣ መስጠት አለብህ፣ ማከናወን አለብህ ብሎ የሚያስታውሰን ነው ህሊና። ህሊና ማለት በተፈጥሮና በጸጋ የሚያስተምር በውስጥ ያለ አስተማሪ ነው። በተፈጥሮ መንገድ ያስተምረናል። ሮሜ ምዕራፍ 1ን ይህን ማንበብ በቂ ነው። በጸጋ በኩል በተፈጥሮ በኩል እንግዲህ common grace የሚባሉ አሉ። በነዛ በኩል የሚያስተምር አስተማሪ ነው። መልእክቱን የማይለውጥ ማስታወቂያ ነው። ኢየሱስ ጌታ ነው። ምናልባት ይህንን ለዚህ ባይሆንም እንደ ምሳሌ ስለሚያስተምረን ልጠቀም። አሁን የተለያየ ሆስፒታሎች ላይ ስትሄዱ ወይም የሆነ ቦታ ስትሄዱ toilet ኦች ላይ ምልክት አለ። እዚህ ጋር የወንድ የሚል አለ፣ እዚህ ጋር female male የሚል አለ። አንድ ሰው ተሳስቶ ከቦታው ይልቅ ሌላ normal ቦታ ላይ ቢጠቀም እዚህ ጋር ያለው ምልክቱ አይ በቃ እሱ ስለተሳሳተ ምልክቱን ልቀይር ብሎ ምልክቱን ወደ ሌላ ቦታ አይቀይርም። ብንሳሳትም ባንሳሳትም ብንስተካከልም ባንስተካከልም ሁሌም ምልክቱን አይለውጥም። እኛ ነን ወደ ምልክቱ መግባት ያለብን። ስለዚህ ምልክቱን የማይለውጥም። የህሊናን ክስ፣ የህሊና ክስ፣ የህሊና ወቀሳ እስከ የት ይቆያል? የተስፋና የምህረት ማስታወቂያ ምልክት እንደሆነ ይቆያል። የተስፋና የምህረት ህሊናችን የሚወቅሰን ከሆነ ዛሬም እንድንስተካከል ተስፋ አለ። ምህረት እግዚአብሔር እንደሚያደርግልን ምልክት ሆኖ ይቆያል። ክብር ለኢየሱስ ብቻ ይሁን። ሰዎች ይሄንን ነገር በህይወታቸው ላይ ካልተለማመዱ፣ ሰዎች ይሄንን ነገር በህይወታቸው ላይ ካላደረጉ እግዚአብሔር አምላክ ይሄንን ምልክት እንዲሆን የተቀመጠባቸውን ነገር እግዚአብሔር እንዲስተካከሉ ወደ ትክክለኛው repent እንዲያደርጉ የተቀመጠባቸውን የሰጣቸውን ያንን ነገር ለጥፋታቸው ይገለብጡታል፣ ለጥፋታቸው ይቀይሩታል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ በሚቀጥለው የህይወት መንገድና ጎዳና ላይ ልክ ጴጥሮስ ላይ ሁለት መጽሐፍ እንዳየ፣ ጴጥሮስ ላይ የቤተ ክርስቲያን አማድ መሆንን የከበረን የላቀን ነገር እንዳየ፣ right now እግዚአብሔር አምላክ አዲሱን የሚበልጥና የከበረ የተሻለ ነገር የላቀ ነገር እንደገና እግዚአብሔር አዘጋጅቷል። እንደገና እግዚአብሔር ያንን ክብር አይቷል። ስለዚህ ወደዚህ ወደ ላቀው ነገርና ወደ ተሻለው ነገር ወደ ከበረው ነገር ዛሬም ለመግባት right now እድል በእጆቻችን ላይ አለ። ክብር ለኢየሱስ ብቻ ይሁንለት። እግዚአብሔር ዛሬም በእኛ ህይወት ላይ ዛሬም በእኛ መንገድ ላይ የሚፈልጋቸው ብዙ ነገሮች አሉ። ሰዎች መልካም ነገር ቢያደርጉልንም ባያደርጉልንም፣ ሰዎች ፍቅርን ቢሰጡንም ባይሰጡንም፣ ሰዎች ጥሩ ነገር ቢያደርጉልንም ባያደርጉልንም፣ እኛ ለሰዎች መልካም ነገር ላለማድረግ፣ ለሰዎች ጥሩ ነገር ላለማድረግ በእግዚአብሔር ፊት ምክንያት የለንም። ቢያደርጉልንም ባያደርጉልን እግዚአብሔር እኛ ጥሩ ነገር ስላደረግንለትና ስላላደረግንለት አይደለም። ማንነቱ ምንጩ ፍቅር የሚያደርግ ነው። ምንጩ መልካም ነገር፣ ያንን አይቶ ነው እግዚአብሔር መልካም ነገር እንድናደርግ የሚፈልገው። ብዙ ጊዜ ታውቃላችኋ፣ ለፍቅር አንድ ሰው ብቻ በቂ ነው። ለጠብ ሁለት ሰው ያስፈልጋል። ለመጋጨት ሁለት ሰው፣ ለፍቅር ግን አንድ ሰው በቂ ነው። በቃ ይቅርታ ካለ sorry ካለ ያልቃል። በአንድ ሰው ይበቃል። አንድ እጅ አያጨበጭብም። ክብር ለኢየሱስ። አንድ ሰው በቂ ነው ለፍቅር ለመልካም ነገር። ቤተ ክርስቲያን በጉያዋ ዛሬም በኃጢአት የሚደክሙትን በጉያዋ የያዘች ስለሆነ ዕለት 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 የሚያስፈልጋት እና የማያቋርጥ ተግባሯ ንስሐ ነው። ዛሬም በጉያዋ ቤተክርስቲያን የያዘችው የሚደክሙ፣ የሚሳሳቱ፣ በተለያየ ነገር የሚወድቁ ሰዎችን ስለያዘች የማያቋርጥ ተግባሯ የንስሐ ሕይወት መሆን አለበት ማለት ነው። ንስሐ መግባት ማለት ምን ማለት ነው ብላችሁ ከጠየቃችሁ እግዚአብሔር እንደሚምረን ተስፋ ማድረግ ማለት ነው። ንስሐ ስንገባ እግዚአብሔር ይምረናል ብለን ተስፋ ማድረግ ነው። ንስሐ መግባት ማለት በጸጋ መደገፍ፣ በምህረት መታመንና ሕይወት እንዲለወጥ ተስፋ ማድረግ ነው። በጸጋው መደገፍ፣ በምህረቱ መታመን። እኔ አልቻልኩም፣ እኔ ደክሜያለሁ፣ ጸጋው ይደግፈኛል፣ ምህረቱ ያግዘኛል ብለን በእግዚአብሔር መታመን ነው። ንስሐ መግባት ማለት እግዚአብሔር የፈጠረውን ሰው እንዲያድነው የፈጠርነውን ነገር ማውደም ማለት ነው። እግዚአብሔር የፈጠረው እኛ ነን። እኛ የፈጠርነው ደግሞ ኃጢአት ነው። ስለዚህ እግዚአብሔር የፈጠረንን እኛን እንዲያድነን እኛ የፈጠርነውን ያንን ማውደም ይሄ repentance ነው። እግዚአብሔር ዛሬም ከኔ ፊቱን እንዳልመለሰ ይሄ ማሳያ ነው። ሶስት አይነት specially በዋነኛነት በህይወታችን ላይ ፍጹም የሆነ perfect የሆነ repentance የሚባለው ሶስት የንስሐ ደረጃዎች አሉ። የመጀመሪያው መጸጸት ነው። ይሄ ወይም ጸጸት የሚባለው የፈጠርነውን ነገር መቃወም ማለት ነው። ላለማድረግ መወሰን፣ የሆነ ያደረግነውን ነገር ያንን ነገር መቃወም፣ ያንን ነገር ላለማድረግ መወሰን የመጀመሪያው የንስሐ ደረጃ ጸጸት ነው። ሁለተኛው ደግሞ መናዘዝ ነው። ይሄ መናዘዝ ከእግዚአብሔር ጋር አብሮ ሰራተኛ መሆን ወይም ኃጢአትን መኮነን ነው። ኃጢአትን መኮነን፣ ከእግዚአብሔር ጋር አብሮ ሰራተኛ መሆን፣ እግዚአብሔር ምሕረትን እንዲያደርግ በእግዚአብሔር ፊት ለሰው አይሁን እንጂ በግልጥ አይሁን እንጂ ለእግዚአብሔር መናገር ይሄ መናዘዝ ነው። ሁለተኛው የንስሐ ደረጃ ነው። ክብር ለኢየሱስ ብቻ ነው። ሶስተኛው ደግሞ የንስሐ ደረጃ መካስ ነው ወይም ካሳ ነው። ጸጸትና ኑዛዜ ኃጢአትን እንጂ ኃጢአት የፈጠረውን ነገር አያክምም። እደግመዋለሁ። ጸጸትና መናዘዝ ኃጢአትን ነው የሚያክመው። ኃጢአት የፈጠረውን ነገር አያክምም። ኃጢአት የፈጠረው ነገር የሚታከመው በካሳ ነው፣ በመካስ ነው። ለምሳሌ ኤፌሶን ምዕራፍ 4 ላይ ከቁጥር 18 ጀምሮ ስታነቡ የሰረቀ ከእንግዲህ አይስረቅ ይላል። በቃ አይስረቅ፣ መስረቅ ስርቆት ያቁም። ስለዚህ ይሄ የሚሰርቀው ሰውዬ በንስሐ ስርቆቱን አቆመ። ከዛ እዚህ ጋር አያቆም፣ ቀጥሎ እንደዚህ ይላል፣ ባጎደለበት እንዲሞላ በገዛ እጆቹ እየደከመ ይስራ ይላል። ሲሰርቅ ያጎደለው ነገር አለ። ያንን ነገር መካስ አለበት። በገዛ እጆቹ እየሰራ መካስ አለበት። ስለዚህ ሙሉ ንስሐ የሚሆነው መጸጸት፣ መናዘዝ፣ ካሳ ማድረግ። አሁን ለምሳሌ የአንድ ሰውን ስም አጥፍተን እግዚአብሔርን ማዘነብን፣ ሰውየውን ማዘናል። በአደባባይ ሰውየውን ስም አጥፍተን በጓዳ ሄደን ሰውየውን ይቅርታ ጠይቀን በእግዚአብሔር ፊት ደግሞ ንስሐ ገብተን መጨረስ ይህን ንስሐ ሙሉ አያደርገውም። ኃጢአትን ነው የሚያክመው። ሰውየው እኛ ባጠፋነው ስም አንገቱን ሰብሯል፣ አፍሯል። ስለዚህ ድጋሚ በአደባባይ ላይ ሰውየውን አንገቱን ቀና አድርገን መካስ አለብን። No፣ ይሄ የሰውየው ማንነት አይደለም፣ እኔ የሰጠሁት ነው ብለን ሰውየውን ቀና ማድረግ አለብን። እግዚአብሔር ምሕረቱን የሚገልጠው በንስሐ የኃጢአት ይቅርታን ለሚፈልጉ ብቻ ነው። እግዚአብሔር ምሕረቱን የሚገልጠው ቸርነትን የሚያሳየው በንስሐ የኃጢአትን ይቅርታ ለሚፈልጉ፣ ልባቸውን አደንድነው ለማይፈልጉ ሰዎች እግዚአብሔር ምንም ማድረግ አይችልም። ለሚፈልጉ ሰዎች ግን እግዚአብሔር ቸርነቱን ይገልጣል። እግዚአብሔርን በትዕግስቱና በቸርነቱ ብዛት አላዋቂ አድርጎ መቁጠር ተገቢ አይደለም። እግዚአብሔር ዝም ሲል፣ እግዚአብሔር ሲታገስ፣ እግዚአብሔር ቸርነትን ሲያሳይ አላዋቂ አድርጎ መቁጠር፣ ሞኝ አድርጎ መቁጠር ይህ ተገቢ አይደለም። እነ ሳምሶንን ብናይ እነ አፍኒንና እነ ፊንሐስን ዝምታው ምክር ነው። ዝም ሲል ምክር ነው። እንድንመለስ እድል እየሰጠ ነው። አላዋቂ ወይም ተስማምቶ አይደለም ከኛ ጋር እድል እየሰጠ ነው። ስለዚህ እግዚአብሔርን እንደ አላዋቂ ትዕግስቱን፣ ቸርነቱን እንደ ሞኝነት አንቁጠር፣ እንመለስ። ብዙ ጊዜ ብዙዎቻችን አንጠነቀቅም፣ ለወንጌል አንጠነቀቅም፣ ለቤተ ክርስቲያን ለአገልግሎት አንጠነቀቅም። ሰዎች እኔን አብነት አድርገው እግዚአብሔርን እንዳያሙ፣ ወንጌልን እንዳይሰድቡ፣ ከመዳንም መንገድ እንዳይመለሱ መጠንቀቅ ይኖርብኛል። ሕይወቴን፣ አካሄዴን፣ ንግግሬን፣ እያንዳንዱን በዚህ ምድር ላይ ያለኝን ቆይታ ሰዎች የእግዚአብሔር ስም በእናንተ ምክንያት ይታማል ተብሎ በነቢያት ላይ እንደተጻፈ እግዚአብሔርን እንዳያሙ፣ ወንጌልን እንዳይሰድቡ፣ በወንጌል ላይ ጥላሸት እንዳይቀቡ፣ ከመዳን መንገድ ደግሞ እንዳይመለሱ፣ ወደ መዳን መንገድ የሚመጣውትን እንቅፋት እንዳይሆኑባቸው መጠንቀቅ ይኖርብናል። ክብር ለኢየሱስ ብቻ ይሁን። በተወሰነ እግዚአብሔር አምላክ በዚች ምድር ላይ በምንመላለስበት ጊዜ እነዚህን ሶስት ነገሮች specially በደንብ አድርገን በሕይወታችን ላይ መያዝ ይኖርብናል። ሰዎች በእኛ ምክንያት እግዚአብሔርን እንዳያሙ፣ ወንጌልን እንዳይሰድቡ፣ ከመዳን መንገድ እንዳይመለሱ በጣም መጠንቀቅ ይኖርብናል። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ብቻ ይሁን። የተወሰኑ ነገሮችን ልንገራችሁና ጨርሳለሁ። እግዚአብሔር ይባረክ። ንስሐ የማይገቡ ሰዎች መገለጫ እግዚአብሔርን የማይፈሩ ናቸው። እግዚአብሔርን የማይፈሩና ቃሉን በልባቸው እርሻ ላይ የማይዘሩ። ቀደም ወደ ንስሐ የሚመጡ ሰዎች የእግዚአብሔርን ፍቅር የሚያውቁ፣ እግዚአብሔርን የሚፈሩ፣ ቃሉን በልባቸው እርሻ ላይ የሚዘሩ እንዳልን፣ በተቃራኒው vice versa ስናደርገው ንስሐ የማይገቡ ሰዎች እግዚአብሔርን የማይፈሩ፣ ባደረጉት ነገር ልባቸውን አደንድነው በዛ ነገር ጫማቸውን አስረው ወገባቸውን ታጥቀው በአመፃቸው በክፋታቸው ለመቀጠል የፈለጉ። አንድ ነገር ልንገራቸው። የተገለጠልንን ብርሃን እግዚአብሔር የሰጠንን እድል ካልተጠቀምን የተሰወረውን ነገር እግዚአብሔር አይገልጥልንም። የተሰወረውን ነገር እግዚአብሔር ይሰውርብናል። እግዚአብሔር መሰወር ፍርድ ነው። እግዚአብሔር የሆነ ነገር ሲሰውር፣ ፊቱን ሲሰውር፣ የሆነ ነገር ሲያደርግ ፍርድ ነው። እኔ አንድ ነገር ነው የምጸልየው ለእኔም ለእናንተም፣ በየትኛውም መንገድ እግዚአብሔር በራሱ ፊት ያሳልፈን። በሰው ፊት ካሳለፈን የሰው እጅ ቀጪ ነው። ስለዚህ እግዚአብሔርን የማይፈሩና ቃሉን በልባቸው እርሻ ላይ የማይዘሩ ሰዎች ወደ ንስሐ የማይመጡ ሰዎች ናቸው። ሁለተኛ፣ ወደ ንስሐ የማይመጡ ሰዎች ለተፈጠረው ነገር ሁሉ blame የሚያደርጉ፣ የሚያላክኩ፣ የሚያሳብቡ፣ የሚያላክኩ፣ የሚያሳብቡ፣ የተለያየ ነገር የሚሰጡ እነዛ ሰዎች ወደ ንስሐ የሚመጡበትን የህይወት መንገድና አቅጣጫ block ያደርጋሉ፣ ይዘጋሉ። Like እንደዛው በእያንዳንዱ የህይወት መንገድና ጎዳናዎቻችን ላይ፣ በእያንዳንዱ የህይወት መስመሮቻችን ላይ happen ለሚያደርጉ፣ appear ለሚያደርጉ እያንዳንዱ ነገሮች burden ኑን ራሳችን ላይ ነው load ማድረግ ያለብን፣ ራሳችንን responsible መሆን ያለብን እንጂ በሌላ ሰው ላይ blame የምናደርግ ከሆነ፣ ይሄንን situation ወደ ሌላው shift የምናደርግ ከሆነ እግዚአብሔር አምላክ እንዳያድሰን መንገዶችን እየዘጋን ነው። እግዚአብሔር እንዳያድሰን፣ እግዚአብሔር እንደገና ወደሚፈልገው መንገድና ክብር እንዳያመጣን በሮችን እየዘጋናቸው ነው። ስለዚህ ወደዚህ ህይወት፣ ወደ repentance ህይወት የማይመጡ ሰዎች የመጀመሪያው ለተፈጠረው የትኛውም ነገር ራሳቸው ኃላፊነት የማይወስዱ ሰዎች ናቸው። በሌላው ላይ blame የሚያደርጉ፣ በሌላው ላይ፣ በወላጅ ላይ የሚያሳብቡ፣ በአገልጋይ ላይ የሚያሳብቡ፣ በቤተ ክርስቲያን ላይ የሚያሳብቡ፣ even ራሱ በእግዚአብሔር ላይ የሚያሳብቡ፣ ለየትኛውም በህይወታቸው ላይ ለገጠማቸው ነገር ሁሉ ራሳቸው ኃላፊነቱን የማይወስዱ ሰዎች፣ እንዲህ ባያደርጉኝ ኖሮ እንዲህ አልሆንም ነበረ፣ እንዲህ ባይሆን ኖሮ እንዲህ አይሆንም ነበረ ብለው ራሳቸውን በዚህ አይነት ህይወት ሲመሩና ሲያከናውኑ በጭራሽ ወደዚህ ህይወት መምጣት አይችሉም። ክብር ለኢየሱስ ብቻ ይሁን። የተወሰኑ ነገሮችን ላንሳና ጨርሳለሁ። ምናልባት ሰዎች በምን ምክንያት ነው ቆይ አሁን ስለ ንስሐ የምታወራን? በምን ምክንያት ነው? ምንድን ነው ንስሐ መግባት ያለብን ነገር? ሲጀመር ንስሐ መግባት የሌለብን ነገር የለም። ከእያንዳንዱ ነገር ጀምሮ፣ ከ social media መስተጋብራችን ጀምሮ፣ አሁን ከምናሳልፋቸው የህይወት ሁኔታዎች ጀምሮ እያንዳንዱ ነገራችን ለእያንዳንዱ ነገር በቤተ ክርስቲያን ለተፈጠረው ነገር ተጠያቂዎች እኛ ነን። በቤተሰባችን ለተፈጠረው ነገር ተጠያቂዎች እኛ ነን። በሀገራችን እየሆነ ላለው ነገር ለሚራቡ ሰዎች ተጠያቂዎች እኛ ነን። በሀገሪቷ ላይ ላለው ድርቅ፣ በሀገሪቷ ላይ ላለው ጉስቁልና፣ በሀገሪቷ ላይ ላለው ረሃብና ችግር ተጠያቂዎች እኛ ነን። ወደ ማንም ጣታችንን የምንጠቁምበት ቦታ እኛው ራሳችን ኃላፊነት ወስደን በእግዚአብሔር ፊት ከነፍስና ከልብ ከመንፈሳችን ንስሐ ገብተን መንገዳችንን ማቅናት አለብን፣ መመለስ አለብን። ወዳጆቼ እንመለስ፣ እንመለስ፣ እንመለስ። እግዚአብሔር አምላክ እድል እየሰጠን ነው። እግዚአብሔር ጊዜ እየሰጠን ነው። እግዚአብሔር እየጠበቀን ነው። ከመች መች ይመጣሉ ብሎ እንመለስ። ብዙ ንስሐ መግባት ያለብን ነገሮች አሉ። ብዙ ማስተካከል ያለብን ነገሮች አሉ። ብዙ ከእግዚአብሔር ጋር መስተካከል ያለባቸው እልፍ ነገሮች አሉ። እናስተካከል፣ እንመለስ። ጓዳችንን እንፈትሽ፣ መሰዊያችንን እንፈትሽ፣ አገልግሎታችንን እንፈትሽ። አሁን እንደዛች እንደ አመንዝራዋ ሴት ዮሐንስ ወንጌል ምዕራፍ 8 ላይ እሷ የተገለጠች አመንዝራ ናት፣ እነሱ ያልተገለጡ ናቸው። ስለዚህ አሁን በሆኑ በአንድ በሁለት ሰዎች የሆነ ነገራቸው አደባባይ ላይ በተገለጠ በነዛ ሰዎች አፋችንን ስንከፍት እግዚአብሔር ስንት የሸፈነው ጉድ አለ። ለዚህ ነው ለዳዊት ሲናገር አንተ በስውር ያደረከውን እኔ በአደባባይ አለው ቀሚስህን እገልበዋለሁ አለ። እግዚአብሔር አምላክ ከመግለቡ በፊት ራሳችን ተስተካክለን በንስሐ የምንመለስ ከሆነ እግዚአብሔር ከኛ ጎን ይቆማል። እግዚአብሔር እድል እየሰጠን ነው፣ እንመለስ። እግዚአብሔር እድል እየሰጠን ነው፣ እንስተካከል። በየትኛውም የምድሪቱ ስፋት ላይ ያላችሁ ወዳጆቼ እንመለስ። አገልጋዮች፣ የተማረው ያልተማረው፣ ሴት ወንዱ፣ እናት አባት፣ ሕፃናት፣ ሁሉም እንመለስ ወደ እግዚአብሔር። እግዚአብሔር አምላክ እንድንመለስ እየጠበቀ ነው። ከዚህ እርግማን፣ ከዚህ ሐዘን፣ ከዚህ ሞት፣ ከዚህ ጭንገፋ በንስሐ ወደ እግዚአብሔር እንመለስ፣ እንታደስ። እግዚአብሔር የሚያድስ አምላክ ነው። ዛሬም ተስፋ አለ። ደጆች አልተዘጉም። ዛሬም እየተነፈስሽ ነው። ዛሬም እየተነፈስክ ነው። እድል አለ። መስተካከል እንችላለን። ምናልባት በምንድን ነው ንስሐ መግባት ያለብን ካላችሁ እኛ ኃጢአት ብለን የማንቆጥራቸው በጣም ከምንም ከቁጥር የማናስገባቸው እዚህ ግቡ የማይባሉ የተወሰኑ ነገሮችን ላንሳላችሁ። ትላልቆች ይሄ ዝሙት፣ ሙስና፣ እርኩሰት፣ ክፋት፣ አመፃ፣ መግደል፣ ማጭበርበር፣ እግዚአብሔርን መዳፈር፣ እነዚህ ነገሮች እንዳሉ ሆነው ምናልባት አንዳንድ ሰው አለ አሁን በምንድን ነው እኔ ንስሐ የምገባው የሚል። እኛ ኃጢአት ብለን የማናስብ ትናንሽ ነገሮችን ብቻ እኔ ላንሳላችሁ፣ ሌሎችን እናንተ ስለምታውቋቸው የተገለጡ ስለሆኑ። ለምሳሌ ቅናት። አሁን ቅናት ኃጢአት መስሎ አይታየንም። ክብር ለኢየሱስ። ቅናት ማለት በሌሎች ዘንድ ያዩትን ደግ ነገር ሁሉ ማጣጣል ማለት ነው። በሌሎች ዘንድ የምናየውን የትኛውንም ነገር ማጣጣል ይሄ ቅናት ነው። ስለዚህ አይመለከተንም፣ ይመለከተናል። ንስሐ ያስፈልገናል። ግፍ ማለት ለሌሎች አለማዘን ማለት ነው። ግፍ ማለት የሆነ ሰውን ሄደን መውጋት፣ መግደል፣ የሆነ ነገር ማለት ለሌሎች አለማዘን፣ ለተራቡ፣ ለተጠሙ፣ ለተቸገሩ አለማዘን፣ ለሌሎች አለማዘን ይሄ ግፍ ነው። ክብር ለኢየሱስ ይሁን። እንቀጥል። ክፋት፣ ኢየሱስ ጌታ ነው። ክፋት ማለት ነገሩን ሁሉ በቀናነት አለማየት ማለት ነው። ነገሩን ሁሉ በመልካም መንገድ አለማየት፣ የትኛውም ነገር ይምጣ ማጣመም፣ የትኛውም ነገር ይምጣ በክፋት ማየት፣ ይሄ ክፋት ነው። ክብር ለኢየሱስ ብቻ ይሁን። ስለዚህ አይመስለንም እነዚህ ነገሮች ኃጢአት። ጥቃቅን ቀበሮችን አጥምዳችሁ ያዙልኝ እንዳለ እነዚህ ጥቃቅን የሚባሉ ተጠምደው መያዝ አለባቸው። በእነዚህ ጉዳዮች ላይ ንስሐ መግባት። ተንኮል ክብር ላይ ይሄ አሁን አይመለከተንም። ተንኮል ማለት ነገርን ሁሉ የራስ ለማድረግ ጠልፎ የመጣል ልምድ ማለት ነው። የትኛውንም ነገር የምናየውን ነገር የራስ ለማድረግ በመልካም መንገድ ሳይሆን ጠልፎ መጣል፣ የሆነን ነገር የራሳችን ለማድረግ ወንድማችንን ጠልፎ መጣል፣ ይሄ ተንኮል ነው።
በቤተ ክርስቲያን አለ፣ በምድራችን አለ፣ በቤተሰብ በወንድምና በወንድም በእህትና በእህት መካከል አለ ተንኮል። ንስሐ መግባት አለበት። ምናልባት በእኛ ምክንያት ነው ምድሪቷ እንዲህ እየተጨነቀች ያለችው። በዮናስ ምክንያት መርከቡ ላይ ያለው ብዙ ነገር እንደወደመ፣ ብዙ ሰዎች እንደተጨነቁ በእኛ ምክንያት ነው እየተጨነቀች ያለችው ምድሪቷ። ቤተ ክርስቲያን እንዲህ መልኳን እያጣች ያለችው በእኛ ምክንያት ነው። መመለስ አለብን፣ መታደስ አለብን፣ ከእግዚአብሔር ጋር መስማማት አለብን። ሌላው ውሸት። ይህንን አሁን ለእናንተ ማስረዳት አይጠበቅብኝም መቼም። ክብር ለኢየሱስ ይሁን። ስልክ ከመጣ ጀምሮ እንደው የውሸት level ኡ በጣም በርክቷል። ውሸት ማለት ግማሽ እውነት ማለት ነው። ግማሽ እውነት። በመሰረቱ ሰይጣን ሙሉ ድፍን ያለ ውሸት ይዞ አይደለም የሚመጣው። ድፍን ያለ ውሸት ይዞ ከመጣ እንደማንቀበለው ያውቃል። ስለዚህ በሆነች እውነት በምትመስል ነገር ቀባ ቀባ አድርጎ ሸፈን ሸፈን አድርጎ ነው ይዞ የሚመጣው። ውሸት ማለት ግማሽ እውነት ማለት ነው። ሐሜት ይሄ የተካንበት ነው። በ social media ችንም በቤታችንም በጎረቤትም የቡና ማሞቂያም ይሄ የተካንበት ነው። ሐሜት ማለት የድብቅ አለቅነትና የእኔ ይበልጣል ባይነት ማስታወቂያ ነው። ሐሜት በድብቅ አሁን እንትናን እንትና እኮ እንደዚህ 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 አድርጓል ብዬ ስናገር በውስጥ ታዋቂነት እኔ ከሱ እሻላለሁ ብዬ እያወራሁ ነው። ሐሜት ማለት በውስጥ ታዋቂነት እኔ እበልጣለሁ የሚል ማስታወቂያ ነው። ሐሜት ማለት የጥላቻ ትችት ነው። በነገራችን ላይ ሐሜት የነርቭ በሽታ ነው። ክብር ለኢየሱስ ይሁን። ሰው ነርቭ በሽታ ሲኖረው የሆነ ነገር መያዝ አይችልም። የሆነ ነገር ሽንፍላ የለው፣ መደበቅ አይችልም። በዛ የተነሳ ዝም ብሎ ይናገራል። ሐሜትም የነርቭ በሽታ ነው። ቀይ ለይልን የነርቭ በሽታ ነው። የምታሙ ሰዎች፣ የምናማ ሰዎች የነርቭ case አለብን። የሕክምናው ድክመት እንጂ እኛ መታየት አለብን ማለት ነው። ሌላው ፍቅር የሌለው፣ ይህንን ኤፌሶንም ቤተክርስቲያን ስናይ ምናል ፍቅር የሌለው ማለት ክብር የሌለው ማለት ነው። ምክንያቱም የፍቅር ልኩ ክብር ነው። አሁን አፈቅርሃለሁ መንገድ ላይ አዋርድሃለሁ ብትል አይሆንም። ፍቅራችን የሚቀጥለው ክብር ሲኖር ነው። ክብር ለኢየሱስ። ፍቅር የሌለው፣ ክብር የሌለው፣ ለአገልጋይ ክብር የሌለው፣ ለሀገር መሪ ክብር የሌለው፣ ለወላጅ ክብር የሌለው፣ ታናሽ ለታላቅ ክብር የሌለው፣ ሴት ለወንዱ፣ ትንሽ ትልቁ፣ ነጭ ለጥቁር ክብር የሌለው፣ ይሄና ንስሐ መግባት አይገባንም። እግዚአብሔር ያድሰን። ሌላው ምቀኝነት፣ ይህንንም የተካንበት ነገር ነው። ምንም ማብራራት አይጠበቅም። ከኔ በላይ ታውቁታላችሁ። ምቀኝነት ማለት በልብ ውስጥ ያለ ትል ነው። የተተወን ኃጢአት ማስታወስ ማለት ነው። ምቀኝነት ማለት በልብ ውስጥ የምትንቀሳቀስ ትል ናት። ኢየሱስ ጌታ ነው። በልብ ውስጥ ሰው ለብሶ ሲወጣ ያንን ሰውዬ ስናይ አይናችን ደም የሚለብስ ከሆነ፣ በልባችን ውስጥ እንዲህ ያለች የምትንቀሳቀስ ነገር ካለች ይህ ምቀኝነት ነው። የተተወን ኃጢአት ማስታወስ ነው። ሰውየው ከእግዚአብሔር ጋር የጨረሰውን ነገር ከዚህ በፊትም እኮ ብለን የምናነሳ ከሆነ ይሄ ምቀኝነት ነው። ሌላው አስመሳይነት፣ በጣም ንስሐ መግባት ያለብን ጊዜ ነው። ከእግዚአብሔር ጋር በጣም መስተካከል ያለብን ጊዜ ነው። ክብር ለኢየሱስ ይሁን። አስመሳይነት፣ አስመሳይ ማለት ግብዝ ማለት ነው። የሆነውን የማይሆን ማለት ነው። የአፍንጫ አይነት ህይወት የማይኖር፣ ወጥ የሆነ አንድ አይነት የሆነ፣ በጓዳም በአደባባይም በመድረክም በመሬትም ወጥ የሆነ ህይወት የማይኖር። ይህንን ስላችሁ ብዙ ሰዎች አሉ፣ በመልካም አኗኗር ያሉ፣ እንደ ፊላደልፊያ ቤተክርስቲያን፣ እንደ ሰምርኔስ የተመሰገኑ ብዙ ሰዎች አሉ። መድረክና መሬታቸው ተመሳሳይ የሆነ ወጥ የሆነ ህይወት የሚኖሩ ሰዎች አሉ። ግን አብዛኞቻችን ከእግዚአብሔር ጋር መስተካከል አለብን። ብዙ ሰው በአስመሳይነት ህይወት ነው ራሱን እየመራ ያለው። ለምሳሌ ቆይ በምንድን ነው ያስመሰል ነው? የቱ ጋ ነው አስመሳይነት ህይወታችን ካላችሁ ትንሽ ልንገራችሁ። ክብር ለኢየሱስ ይሁን። የምናስመስል ግብዝ የሆንባቸውን ነገሮች ፍቅር የሚመስል ዘረኝነት ነው እያሳየን፣ ፍቅር ይመስላል ግን በዛው ዘረኝነት ነው። አንድነት በሚመስል አድመኝነት፣ አንድ የሰራን እየመሰለን አድመኛ፣ ማስመሰል የሚመስል መረጋጋት፣ ደስታ የሚመስል ሳቅ፣ የዋህነት የሚመስል ጀግንነት፣ ብልሃት የሚመስል ብልጠት፣ ሴት መውደድ የሚመስል አመንዝራነት፣ ቁጠባ የሚመስል ስስት፣ ቸርነት የሚመስል መበተን፣ መስጠት የሚመስል ብድር፣ ምስጋና የሚመስል ስድብ፣ ማዘን የሚመስል ከንፈር መምጠጥ፣ እምነት የሚመስል ወገንተኝነት፣ ዲፕሎማሲ የሚመስል ውሸት፣ አክብሮት የሚመስል ማጎንበስ፣ ቆራጥነት የሚመስል ጭካኔ፣ ዓላማ የሚመስል ሰው መውደድ፣ ትጋት የሚመስል ችኮላ፣ መዋደድ የሚመስል መላመድ፣ ግልጽነት የሚመስል እብደት፣ እልልታ የሚመስል ኡኡታ፣ ድጋፍ የሚመስል ፍርሃት፣ ዘመናዊነት የሚመስል ወረት፣ ዝምታ የሚመስል ዱዳነት፣ ክብር ለኢየሱስ፣ አይናፋርነት የሚመስል መንጣሪነት። እነዚህን በጣም ብዙ እያስመሰልናቸው ያላቸው ጉዳዮች አሉ። ክብር ለኢየሱስ። ንስሐ መግባት ያለብን ነገሮች በእነዚህ ሁሉ በማስመሰል በምንኖርባቸው መንገዶች ከእግዚአብሔር ጋር መታረቅ፣ ንስሐ መግባት ይኖርብናል ብዬ አምናለሁ። ሐሳቤን ወደ መጠቅለል ልምጣና ኃጢአት ላለማድረግ ማሰብ ያለብን ስለ ኃጢአት አይደለም ማሰብ ያለብን። ኃጢአት ላለማድረግ ስለ ጽድቅ ነው ማሰብ ያለብን። ስለ ጽድቅ በምናስብበት ጊዜ አቅም እያገኘን ጸጋ እያገኘን እንመጣለን። ስለዚህ ኃጢአት ላለማድረግ በኃጢአት ላለመውደቅ መፍትሄው ስለ ጽድቅ ማሰብ ነው። ኢየሱስ ጌታ ነው። ስለ ኃጢአት እያሰብን ኃጢአት ላለማድረግ መፍትሄ አይሆንም። ኃጢአት ላለማድረግ መፍትሄ የሚሆነን ስለ ጽድቅ ማሰብ ነው። አሁን ያነሳሁትን ይህንን እድል ካልተጠቀምን፣ ይህንን የከበረ የንስሐ እድል ካልፈጸምን ካልተጠቀምን ምን ይፈጠራል? ባልጠቀምስ ንስሐ ባልገባስ ምን ይፈጠራል ካልን ራእይ ምዕራፍ 2 ከቁጥር 5 እና ራእይ ምዕራፍ 2 ከቁጥር 21 ይፈጠራል። ንስሐ ባትገባ መቅረዝን ወስዳለሁ ይላል ምዕራፍ 2 ከቁጥር 5 ላይ። ምዕራፍ 2 ከቁጥር 1 ላይ ደግሞ ንስሐ እንድትገባ ጊዜ ሰጥቻት ነበር አልወደደችም፣ ስለዚህ በአልጋ ላይ እጥላታለሁ ይላል። ንስሐ ማንገባ ከሆነ ይሄ ነገር አትጠራጠሩ፣ በህይወታችን ላይ happen ማድረጉ በህይወታችን ላይ መፈጸሙ የማይቀር ነገር ነው። ክብር ለኢየሱስ ብቻ ይሁን። ስለዚህ እኛ አማኞች በኢየሱስ ክርስቶስ በኩል ድል ነሺ ነን። በኢየሱስ ክርስቶስ በኩል ድል ነሺ ተደርገናል። ስለዚህ ከደከምንበት በመነሳት ድላችንን እስከ ፍጻሜ ድረስ ለማስጠበቅ መትጋት አለብን። ክብር ለኢየሱስ ይሁን። ለምሳሌ ስለ ድል መንሳት ድል ለነሳው እያለ በምዕራፍ 2 ከቁጥር 7 ላይ፣ ምዕራፍ 2 ከቁጥር 11 ላይ፣ ምዕራፍ 2 ከቁጥር 17 ላይ፣ ምዕራፍ 2 ከቁጥር 26 ላይ፣ ምዕራፍ 3 ከቁጥር 5 ላይ፣ ምዕራፍ 3 ከቁጥር 11 ላይ፣ ምዕራፍ 3 ከቁጥር 21 ላይ ድል ለሚነሳ ሰው እግዚአብሔር አምላክ ያዘጋጀውን ይህንን ክብር ይናገራል። ክብር ለኢየሱስ ክርስቶስ ይሁን። ወዳችኋለሁ ወዳጆቼ። በንስሐ ተመልሰን ከእግዚአብሔር ጋር ተስተካክለን ድል ነሺዎች እንድንሆን እግዚአብሔር ጸጋውን ያብዛልን። ክብር ለኢየሱስ ክርስቶስ ብቻ ይሁን። ስለ ሰባቱ አብያተ ክርስቲያን መግቢያ ይሄንን ይመስላል። ጥቂት ደቂቃ፣ አንድ ደቂቃ እናንተም ባላችሁበት ይሄ ቪዲዮም የሚደርሳችሁ ከኔ ጋርም አሁን ጥቂት ደቂቃ እንጸልይ። ሌብራዳና ሻባካ እግዚአብሔር አምላካችን ስላስተማርከን ተመስገን። አሁን ደግሞ እንጸልያለን። ጌታ ሆይ በየትኛውም የህይወት መንገዳችን ላይ አንተን በበደልነው አንተን ባሳዘንነው የህይወት አቅጣጫችን ላይ ምሕረት እንድታደርግልን ይቅርታን እንድታደርግልን እግዚአብሔር ሆይ ምድራችንን፣ ቤተ ክርስቲያንን፣ ቤተሰብን፣ አማኞችን በምህረት እንድትመለከት እጆችን እንድዘረጋ በማንም ላይ አናሳብብም፣ በማንም ላይ ጣታችንን አንጠቁም። እኔ ነኝ ተጠያቂው፣ እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው። ነህምያ እኔና የአባቴ ቤት በደልን እንዳለ እኔ ነኝ ተጠያቂው። ምሕረትን እንድታደርግ ለሚራቡ ሰዎች የስህተት ትምህርት እንዲበዛ መልካም ነገር ባለማድረጌ እግዚአብሔር አምላካችን ያንተን ሕይወት ባለመግለጤ ወንጌል እንዲሰደብ በተለያየ መንገድ አስተዋጽኦ በማድረጌ ሰዎች እኔን አይተው ከመዳን መንገድ እንዲመለሱ በማድረጌ አንተ እንድትታማ በማድረጌ እጸልያለሁ። እግዚአብሔር ሆይ ምሕረትን እንድታደርግልን፣ ይቅር እንድትለን፣ በደም እንድታጥበን፣ እንደገና እንድታድሰን፣ ከገባንበት የህይወት ጨለማ እንደገና በምሕረት እንድታነሳን በኢየሱስ ስም እንጸልያለን። ስለሰማህን ተመስገን። የምህረት እጆችን ስለዘረጋልን፣ ፊትህን ወደኛ፣ ወደ ቤተ ክርስቲያን፣ ወደ ቤተሰብ፣ ወደ ወላጆች፣ ወደ ምድራችን፣ ወደ ሀገራችን ስለመመለስክ እናከብርሃለን። ሁሉ ለአንተ ክብር ይሁን። ሰማህን፣ ተመስገን። አሜን። በክርስቶስ ኢየሱስ በኩል ተባረኩልኝ ወዳጆቼ፣ ወዳችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ይህንን ቪዲዮ ለብዙዎች እንዲደርስ share አድርጉ፣ ቻናላችንን subscribe አድርጉ። እግዚአብሔር አምላክ ይባርካችሁ። ቀጥሎ ያሉትን የዮሐንስ ራእይ ትምህርቶችን አብረን እንቀጥላለን። እግዚአብሔር ያስተምረናል። ተባረኩ።